ቀጥታ ወደምንነጋገርበት ርዕሰ ጉዳይ አመራለሁ ማለት ነው። የመጀመሪያው ሁላችሁም ታውቋችኋላችሁ ብዬ ነው ተስፋ የማደርገው ማለት ነው። ተመስገን ደሳለኝ በመባል ይታወቃል። ጋዜጠኛ ነው። የመለስ አምልኮ፣ የፈራ ይመለስ፣ እንደዚህ ጊዜ ለኩሉ በተባሉ መጽሐፎቹ ይታወቃል። እንዲሁም ፍትህ በተሰኘችው ታዋቂ መጽሔት ላይ ሳይሆን ጋዜጣ ላይ ነው የምናውቀው ብዙዎቻችን። እንዲሁም ደግሞ እውቁ ጋዜጠኛ እስክንድር ነጋም ከኛ ጋር አለ። የሰብአዊ መብት ተሟጋች ነው። እሱም እንዲሁ በተለያዩ መጽሔቶች ላይ እና እንዲሁም በተለያዩ ጋዜጦች ላይ በሚጽፋቸው ጽሁፎች፣ በሚያዘጋጃቸው ዝግጅቶች እናውቀዋለን። እንዲሁም ደግሞ ፖለቲከኛው አንዱዓለም አራጌም ከኛ ጋር አለ። ሶስት መጽሐፍቶችን ጽፎልናል። እሱም ደግሞ ማለት ነው ከፖለቲካ ተሳትፎ ውስጥ ባደረጋቸውና በገባባቸውና በወጣባቸው በህይወት መንገድ ውስጥ ያልተሄደበት መንገድ የሚል የመጀመሪያው ስራው ሲሆን፣ ሁለተኛው ደግሞ የአገር ፍቅር ዕዳ፣ እንዲሁ ደግሞ ሶስተኛው አሁን በእጃችን ላይ የሚገኘው ብዙዎቻችሁ እጅ ላይ ይደርሳል በዚህ ሳምንት ወይም በፈለጋችሁበት ቦታ ላይ የምታገኙበትን ቦታ ይጠቁመናል ብለን ደግሞ እናስባለን በሚኖረን ጊዜ ማለት ነው። በዘመን መካከል የተሰኘ ሶስተኛው ስራውን ደግሞ በቅርብ ጊዜ አበርክቶልናል ማለት ነው። የህትመት ብርሃን ያየው በዚህ 2-3 ወር ውስጥ ነው። እንግዶቼ በጣም አድርጌ ነው የማመሰግነው። እንኳን ደህና መጣችሁ።
እናመሰግናለን። እኛም እንኳን ደህና ቆየን።
እናመሰግናለን።
በጣም ጥሩ። እኔም እንኳን ደህና ቆያችሁኝ፣ እንኳን ደህና መጣችሁ ማለት ነው። እንግዲህ ወደ እናንተ ወደምትታወቁበት በዋነኝነት ብንገባ ደግሞ የተሻለ ነው ብዬ አስባለሁ። ፖለቲካ ላይ ማለት ነው በዋነኝነት። እና ፖለቲካ አሁን ምንድን ነው የሚል ጥያቄ ብነሳ መልሱ ምን ሊሆን ይችላል? ሁሉም እጃቸውን ወደ አንተ ጠቁመዋል።
እንግዲህ የአቅሜን ልሞክራ።
እሺ።
I think ፖለቲካ ህዝብና መንግስትን የሚያስተሳስር ወይም የሚያቆራኝ ቁርኝት ነው ብዬ አምናለሁ። ወይንም ደግሞ ህዝብ ስለ ህይወቱ፣ በህይወቱ ውስጥ ጥቅሞቹን መብቶቹን ለማስከበር መንግስት እንዲያደርግለት ወይንም ለምሳሌ ነጻነቱን እንዲያከብርለት የሚያደርገውን ግንኙነት የሚያሳይ ሂደት ነው ብዬ አስባለሁ። ወይንም አንድ ሀገር አብሮ የቆመ ህዝብ፣ አብሮ የቆመ ሀገር ያለውን የኢኮኖሚ፣ የባህል እና የተስፋውን የህልሙን ተፈጻሚነት የሚከታተልበት፣ ሲደሰትም ደስታውን የሚገልጽበት፣ ሲከፋውም ደግሞ ይሄ ትክክል አይደለም ብሎ በእኛ ሀገር እንደተለመደው ከገዢዎቹ ጋር፣ በሌሎች ሀገር ደግሞ እንዳለው ከመሪዎቹ ጋር የሚያደርገው፣ በተጓዳኝም ደግሞ በጎንዮሽም ደግሞ ከሌሎች ወገኖቹ ጋር የሚያደርገው ውይይት፣ የሚያደርገው ትግል እና ድጋፍ፣ ተቃውሞ፣ እነዚህ ፖለቲካውን የሚያስተሳስሩ ወይም የሚያሰናስሉ መስመሮች፣ ቁርኝቶች ናቸውና ያ ፖለቲካ ይባላል ብዬ አምናለሁ።
እዚህ ላይ ምን ላክል፣ ይሄ የ social science ኡ definition ነው፣ በደንብ አስቀምጦታል። ለእኔ በግል ደግሞ እኔ ያው ከ social science ኡ definition ባሻገር ለእኔ ደግሞ ፖለቲካ የምለው አለኝ። ወደ እስር ቤት የወሰደኝ ጉዳይ አለ። ይሄ ደግሞ ለእኔ ፖለቲካ እኔን ሆኖ የመኖር ጥያቄ ነው። ወደ ፖለቲካ የገባሁት ይህንን ስል ምንድን ነው፣ እኔ እታሰራለሁ፣ እሰደዳለሁ፣ እሞታለሁ ብዬ ሳልፈራ መኖር ፈልጋለሁ። ጥያቄ ይቺ ነች። ራሴን ሆኜ መኖር ፈልጋለሁ። ወደ ኋላ እየተመለከትኩኝ መናገር አልፈልግም። ፈርቼ መኖር አልፈልግም። ወይም መንግስትን ፈርቼ መኖር አልፈልግም። ነፃ ሆኜ መኖር ፈልጋለሁ። ማስክ አልፈልግም ማለት ነው። ጭንብል ማጥለቅ አልፈልግም። ራሴን ሆኜ መኖር ፈልጋለሁ። ለእኔ ፖለቲካ ይሄ ነው።
ስለዚህ
ሌላ ከዚህ ያለፈው በኋላ ሌላው በቃ እንትኑ ነው፣ ዝርዝሩ ነው። Fundamentally ግን የኔ ጥያቄ እኔ እኔን ሆኜ መኖር ፈልጋለሁ።
ሰው ግን
ስልጣን ላይ ያለው መንግስት ደግሞ ኢህአደግ ማለት ነው፣ አንተ አንተን ሆነ እኔን ሳትፈራ መኖር አትችልም ብሎኛል፣ ብሎኝ አስሮኛል። 9 ጊዜ አስሮኛል። ከ9 ዓመት በላይ አስሮኛል። ለእኔ ይሄ ነው ፖለቲካ። እና እኔ እኔን ሆኜ ሳልፈራ ሳልታሰር
ሀሳብን በነጻነት ይገላል።
በሀሳቤን እኔን ሆኜ ነፃ ሆኜ መኖር እፈልጋለሁ። ይህንን ነፃነት በነገራችን ላይ እኔ ዝም ብዬ የነፃነት ጥማት ተፈጥሮ ያመጣሁት አይደለም። ከሌሎች ወገኖች የተለየው ስለሆንኩ አይደለም። እኔ ስለቀመስኩት ነው። በአንድ አጋጣሚ ምዕራቡ ዓለም ለመሄድ ችዬ ያንን ነፃነት ቀምሼ ነው የመጣሁት። አንድ ጊዜ ያንን ነፃነት ካየሁ በኋላ ወደኋላ መመለስ አልቻልኩም። ምናልባት ያንን ነፃነት ባላይ ኖሮ እንደ ብዙሃኑ የሀገሬ ሕዝብ ያው ያለውን ነገር ተቀብዬ እኖር ነበር ብዬ አስባለሁ። የተለየው ስለሆንኩኝ አይደለም። አንድ ጊዜ ነፃነትን ስለቀመስኩ ነው ጨቅጫቃ የሆንኩት። አሁንም ጨቅጫቃ ሆኜ የቀረሁት በዚህ ነው። ስለዚህ እኔ ፖለቲካ የ social science definition እንደጠበቀ ሆኖ ዝርዝር ውስጥ አለ ብያለሁ። ምንድነው በመንግስትና በህዝብ መካከል ያለው ግንኙነት ነው fundamentally። እንደገና ደግሞ በዜጎች በኛው ወደ ጎንዮሽም aspect አለው፣ vertical የሚሆነ aspect አለው። ፖለቲካ ከመንግስትና እርስ በርሳችን የሚኖር ግንኙነት ነው። ይሄ detail ኡ ነው። ግን fundamentally ግን ለእኔ ፖለቲካ ኢትዮጵያ ውስጥ ሀገሬ ውስጥ ስኖር ግን እኔ ራሴን ሆኖ የመኖር ጥያቄ ነው።
አቶ ተመስገን
ምን ልል እችላለሁ? ሁለቱ ሁሉም ተብሏል።
መቅደም የጠቀመኝ
በመጠቀም ምናልባት ጥያቄው እንደገባኝ የ theory ጥያቄ ነው እንጂ የኢትዮጵያን ፖለቲካ
ከዛ ወደዚያ እንመጣለን። አሁን ከ theory ውም define ካደረግነው በኋላ practically ደግሞ የምንመለከታቸው በርካታ politics ደግሞ አሉ።
አጠቃላይ ፖለቲካ ምንድን ነው? እንግዲህ
እንዴት ትረዳዋለህ ሊሆን ይችላል።
በቀላሉ ያው እስኪም አንዱዓለምም በራሳቸው መንገድ ገልጾታል። የአንድ ሀገር አለ፣ ህዝብ አለ፣ የአስተዳደር መዋቅሩን የያዘው ኃይል አለ። የሶስቱ የግንኙነት መገለጫ ነው ብዬ አምናለሁ።
ስለዚህ በእነዚህ በሶስቱ መገለጫ ውስጥ ሀገር፣
ሀገር አለ፣ ህዝብ አለ፣ የአስተዳደር መዋቅሩን ደግሞ የያዘው ከህዝብ ወጣ ሌላ ቡድን አለ። የሶስቱ የግንኙነት መገለጫ ነው ብዬ ነው የማምነው።
በዛ ውስጥ የእያንዳንዳችን ስፍራ ምንድን ነው ሊሆን የሚችለው ታዲያ? ሀገር ካለ፣ ህዝብ ካለ፣ ከህዝብ መካከል እኛ እዛ ውስጥ እንኖራለን። ይህንን ደግሞ የሚያያይዘው ሰንሰለቱ ፖለቲካ ሊሆን ይችላል፣ ድርና ማጉ ምናምን። ስለዚህ እሱን ተከትሎ የእያንዳንዱ ሰው እንደ ግለሰብ፣ ሁላችንም እንደ ግለሰብ ቦታችን የቱ ጋር ነው የሚሆነው?
ይሄ እኮ ቀላል ጥያቄ አይደለም፣ ሰፊ ጥያቄ እኮ ነው እኮ፣ ከርዕሱም ትንሽ ወጣ ይላል።
ሀገር ውስጥ
አሁን ያወራነው የፖለቲካ ምንነት ነው። የእያንዳንዳችን ሚና ካልን ወደ ምን እንገባለን መሰለህ? ሶስት እንትኖችን ጠቅሰናል፣ ፓርቲዎችን ጠቅሰናል። ሀገሪቷ ራሷ አለች፣ ህዝብ አለ፣ መዋቅሩን አለ ብለናል። ወደ ምን እንገባለን መሰለህ? የአስተዳደሩን መዋቅር የያዘው ቡድን ብለን የሰየምነው አለ አይደለም? እሱ እንዴት እዚህ መዋቅር ላይ መጣ ወደሚለው ነው የምንሄደው። ዲሞክራሲያዊ በሆነ ምርጫ ነው? መፈንቅለ መንግስት በማድረግ ነው? እንደ ህወሓትና አጋሮቹ በትጥቅ ትግል ነው ወይስ በምንድን ነው የሚለው የእያንዳንዳችንን ሚና ለመለየት በምንድን ነው የሚለው ይወስነዋል። ለምሳሌ አሜሪካን ሀገር በመንግስት ለመቀየር የምትሄድባቸው መንገዶች እና ኢትዮጵያ ውስጥ መንግስት ለመሄድ የምትቀይርባቸው መንገዶች የገደልና የተራራን ያህል ልዩነት አላቸው። ስለዚህ በምንድን ነው የእያንዳንዳችን ስፍራ የሚለውን ለመመለስ የአስተዳደር መዋቅሩን የያዘው ሶስተኛ ያለው አካል እንዴት እዚህ መዋቅር ላይ ወጣ የሚለው መመለስ አለብን። ስለዚህ ይህን መልሰን እንለፍ ካልከን ወደ ኢትዮጵያ ፖለቲካ እንምጣ ነው። ፍቃድ ከሆነ ልንቀጥል እችላለሁ።
ጥሩ ነው፣ መቀጠል ይቻላል።
እንግዲህ ቅድም
ምክንያቱም ሀገር ራሱ ስንል ራሱ በርካታ ሀሳቦች በውስጡ ስላሉ ማለት ነው።
አዎ ይህ ነው ቅድም እንደተባለው ከ social science እና ከመርህ አኳያ ከ theory አኳያ እንትና የተሰጠ definition ነው።
በርካታ ትርጓሜ ነው ያለው። Definition ትርጓሜ ይችላል።
ወደ እኛ ሀገር ግን ስንመጣ፣ ወደ ኢትዮጵያ ከሆነ የምንመጣው፣ ወደ ኢትዮጵያ ፖለቲካ ስንመጣ እዚህ ካለነው ከሶስታችን ውስጥ እኔ ቀድሜ ማውራቴ አግባብ ነው ብዬ አላምንም። ምክንያቱም እስክንድርን ብትወስደው ከ84 ዓመተ ምህረት ጀምሮ ይሄ ስርዓትን ሲሞግትና ሲታገል በሚዲያም በተለያየ መንገድም፣ አንዱዓለምንም ብትወስደው ከዩኒቨርሲቲ ትምህርቱ ጀምሮ ሲመጣ የነበረ ሰው ስለሆነ ዋጋ አከፋፈላችንም ብናየው የእኔ እስር 3 ዓመት ነው። እስክንድር ቅድም ሲጠቅስልህ ሰምተህ 9 ዓመት ነው። የአንዱዓለም ድምሩን ባላቆም ሁለት ጊዜ አዎ፣ እስክንድር 9 ጊዜ ታስሯል።
9 ጊዜ የታሰረው።
ድምሩን ባላቆም አንዱዓለም የ97 ምርጫንና የአሁኑ የመጨረሻውን ተከትሎ ታስሯል። ስለዚህ ቅድሚያውን ለእስክንድር እንሰጥና ከዛ ወደ አንዱዓለም እንሄዳለን።
ለነሱ
ከዛ ቀጥሎ ይመጣል።
ማለት ይሄ ሲነሳ
አይ ስለ ጥሩ አይ እኔ እቀበላለሁ። የምቀበለው ያው የእውቀት seniority አይደለም፣ የእስር seniority ነው። በዛ እቀበላለሁ።
የትግል ልምድ እኮ ከእውቀት ጋር ይያዛል እኮ።
ወይ ከእውቀት ጋር አይደለም ግን
ድርጅት እንትኑን ስትታገል ስርዓቱን የምትረዳበት የ27 ዓመት ከስር እስክንድር
መረዳት
ተሞክሮ አለ።
ከስር ነው የምታውቀው ማለት ነው።
ተሞክሮ እውነት ነው፣ እውነት ነው።
ከ84 ከጅማሮ ጀምሮ ነው የምታውቀው። ስለዚህ
እስካሁን እስካለን ድረስ የዘውግ ፖለቲካው ሁሉ እዛ ውስጥ ነው የገባው።
ከዛ ስለዚህ በ seniority በእስር seniority ልሂድ፣ በልምድ seniority ልሂድና በእድሜም seniority ልሂድና most importantly እንደ ባህላችን ማለት ነው። በእውቀት ግን አይደለም። ይሄን ላሰምሩበት አድማጮች ይሄንን እንድታሰምሩበት አደራ ላለሁ። እንደውም በኋላ ቁም ነገር ዋና ዋናው ቁም ነገር ይመጣው ቆየት ብሎ ነው። Anyway እኔ እንደተረዳሁት well ፖለቲካ ላንተ ምንድን ነው ብለን የሚለውን ዳስሰናል። አሁን ደግሞ ወደ ተግባር ወደ
ወደ ኢትዮጵያ
ኢትዮጵያ context የዘውግ ፖለቲካን የምናወራው
ኢትዮጵያ context
specially ያው ኢህአዴግን ነው አይደል ማዕከል የምናደርገው የ7 ዓመቱን ነው።
of course እንጂ እሱማ የ3000 ዓመት ታሪክ አናወራም። በዚህ መካከል
በሚል እንግዲህ ምልህ አሁን experience ቅድም እንዳልኩ ለእኔ fundamentally ፖለቲካ የሆነው እኔ ራሴን ሆኜ መኖር ነው የምፈልገው። ይሄንን ማድረግ አልቻልኩም። ኢህአዴግ ይሄንን ራሴን ሆኜ ራስህን ሆነ መኖር አትችልም ብሎኝ ያው ብዙ ጣጣ ተከትሏል ያልኩት ነገር አለ። እንግዲህ ይሄንን እንደዚህ ሳወራ ይሄ መነሻው ነው። እንግዲህ መነሻ ያደረግኩት ራሴን ነው። እኔ ማንም ሰው ደግሞ መነሻ የሚያደርገው ራሱን ultimately ራሱን ነው የሚሆነው ብዬ ነው የማስበው። ይሄ ስለዚህ መብት ነው። አሁን ምን እየጠየቅኩኝ ነው? መብት እየጠየቅኩኝ ነው ማለት። ስለዚህ መነሻዬ ምንድን ነው? መብት አለኝ ብዬ ነው የተነሳሁት። ግን እኔ ደግሞ ብቻዬን አይደለም የምኖረው በዚህ ማህበረሰብ ውስጥ social animal ሰው ማህበራዊ እንትን ነው፣ ማህበራዊ ፍጡር ነው ይባላል።
ማህበራዊ
እና ማህበር ውስጥ ደግሞ ስኖር መብቴ ብቻውን ሙሉ ሊሆን አይችልም። ስለዚህ የእኔ መብት ከምን ጋር መዛመድ አለበት? ጎኔ ካለው ከጎረቤቴ ጋር መዛመድ አለበት ማለት ነው፣ መገናኘት አለበት ማለት ነው። ስለዚህ መብቱ ጋር ተያያዥነት ምን አለ ማለት ነው? ኃላፊነት አለ ማለት ነው። ኃላፊነት ግዴታ አለብኝ ማለት ነው። ብቻውን ሊቆም አይችልም ማለት ነው። ስለዚህ ፖለቲካ ስንል ሁለት ነገር አለ፣ ሁለት aspect አለው ማለት ነው። አንዱ መነሻው መብት ነው። የሌላው የሳንቲሙ ግልባጭ ደግሞ ኃላፊነት ነው። መብትና ኃላፊነት ተዛማጅ ናቸው ማለት ነው። ከዚህ ተነስተን ነው build የምናደርገው። ስለዚህ ስለ መብት ብቻ ማውራት ራሱ በቂ አይደለም። እኔ አሁን ስለ መብቴ ብቻ አይደለም፣ ኃላፊነት እንዳለብኝም አውቃለሁ። እኔ መብቴ እንዲከበር እንደምፈልገው ሁሉ የጎረቤትን መብት በተሟላ መልክ መከበር እንዳለበት መቀበል አለብኝ። ይሄንን መቀበል ካልቻልኩኝ በሰላም መኖር አንችልም። ልክ አሁን ኢህአዴግ የኔ መብት ማክበር ስላልፈለገ ነው ወደ ግጭት የገባ ነው። እኔም ደግሞ የሌላኛውን መብት ማክበር ፈቃደኛ ካልሆንኩኝ ወደ ግጭት እንገባለን ማለት ነው። ስለዚህ fundamentally ይህን ኃላፊነት መቀበል ያስፈልጋል። ስለ ፖለቲካ ስናወራ፣ ስለ ዲሞክራሲ ስናወራ፣ ስለ መብት ስናወራ ስለ ኃላፊነት አብረን ማውራት አለብን። ሁለቱ የተያያዙ መሆናቸውን መገንዘብ አለብን። ስለዚህ የኔ መብት እስከምን ድረስ ይሄዳል ማለት ነው? Ultimately የሌላውን መብት እስካለመንካት ድረስ ይሄዳል። የሌላውን መብት ስነካ ቅድም እንዳልኩት ወደ ብጥብጥ፣ ወደ ጭቅጭቅ፣ ወደማያልቅ አዙሪት ውስጥ ቀርለ። ስለዚህ የፖለቲካ ዞሮ ዞሮ የፖለቲካ መቋጫው የፖለቲካ ግቡ የራሴን መብትም የሌላውንም መብት በሚያስጠብቅም balance ሚዛን የጠበቀ መሆን አለበት። በዚህ መልክ የግድ መመልከት አለብን። ስለ ራሳችን መብት ላይ ብቻ focus ማድረግ አንችልም። እዛ ላይ ብቻ ማማከል አንችልም። ኃላፊነትም አለበት። ዲሞክራሲም ይሁን ዲሞክራሲ መብት የሚከበርበት ስርዓት ወይም theory ብቻ አይደለም፣ ከዛው ጋር ኃላፊነትም ያለበት ነው። ስለዚህ ነፃነትም መብትም ሁል ጊዜ ከኃላፊነት ጋር የተያያዘ መሆኑን መገንዘብ ያስፈልጋል እና ፖለቲካ የምንረዳው በዚህ መልኩ ነው። ስለዚህ ወደ ተግባር ወደዚህ ወደ ተጨባጭ ሁኔታ ወደ ኢትዮጵያ በምንመጣበት ጊዜ እኔ መኖር የምፈልገው በዚህ መልክ ነው። እንዳልኩት ኢህአዴግ ይሄን አያከብርም፣ ይሄን ሊያከብርልኝ አልቻለም። እኔ በግል ብቻ አይደለም ይሄንን ነው ማስመስገን የኔ አንድ መገለጫ ነው። እዚህ አሁን አንዱዓለምም አለ፣ ተመስገንም አለ፣ ሌሎች በ10 ሺዎች፣ በመቶ ሺዎች፣ በሚሊዮኖች የሚቆጠሩ ዜጎች መብታችን ተገፏል። በምን መልክ ተገፈፈ ያልከኝ እንደሆነ ሀሳባችንን እንዳንገልጽ ገደብ ተጥሎብናል። የምንፈልገው መንግስት እንዳንመርጥ ገደብ ተጥሎብናል። እስካሁን ድረስ ነው። እስካሁን አሁን በምናወራበት ጊዜ የመረጥነው መንግስት አይደለም ስልጣን ላይ ያለው፣ ያልመረጥነው መንግስት ነው። በጉልበቱ ስልጣን ላይ ያለው መንግስት ነው ያለው። ትልቅ የመብት ገፈፋ ነው። ቅድም እንዳልኩ አሁን እኔ ይሄ ምን ማለት ነው? በሌላ መንገድ አንድ ጎረቤቴ መጥቶ የኔ መብት ነክቷል ማለት ነው። ስለዚህ የኔ መብት እስከተነካ ድረስ ሰላም ሊኖር አይችልም። Anyway ወደ ተግባሩ ስንመጣ እንዳልኩት የምንፈልገው መንግስት መምረጥ አልቻልንም። ሀሳባችን በነፃ መግለጽ አልቻልንም።
በፈለግነው መንገድ መደራጀት አልቻልንም። በፈለግነው መንገድ እንኳን ማምለክ አልቻልንም። በነገራችን ላይ ሃይማኖቶቻችንም የሃይማኖት ተቋማታችንም ሰለባዎች ሆነዋል። የፖለቲካ ጣልቃ ገብተውባቸው ነበርና አጠቃላይ የአፈና ስርዓት በኢትዮጵያ ላይ ላለፉት 27 ዓመት ሰፍኖ ነው የኖረው። የዚህ የ100 ሚሊዮን ህዝብ መገለጫ ይሄ ነው። አሁን ከዛ ውስጥ ለመውጣት ነው ዳዴ ብለን የጀመርነው። አሁንም ግልጽ አይደለም ወዴት እንደምንሄድ፣ ግን ቢያንስ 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 ከዚህ ምዕራፍ መውጣት አለብን የሚል ስምምነት ላይ ደርሰናል። እንደ ሀገራዊ ስምምነት ላይ ደርሰናል። ጥቂቶች ይህን የማይቀበሉ አሉ። ግን በጣም ጥቂት ስለሆኑ የሚያመጡት ለውጥ የለም። በነገራችን ላይ እንደሚባለውም ይፈራገጣሉ። ግን ያለውን ሂደት ወደኋላ የመቀልበስ አቅም የላቸውም። አሁን ለውጥ እንደሚያስፈልግ ሀገራዊ ስምምነት ደርሰናል። ይሄ በራሱ ገንቢ ነው፣ ጥሩ ነው። ወዴት ነው የምንሄደው የሚለው ግን ገና ያለየለት ነው፣ ያለየለት ላይ ነውና አሁንም ከዚህ በፊት እዚህ ፕሮግራም ላይ መጥቼ ነበር። ያን ጊዜ ያልኩት መንታ መንገድ ላይ ቆመናል ያልኩት አሁን ከወራት በኋላ ነው እዚህ አንተ ፊት እንደገና ቁጭ ያልኩት። አሁንም ያን ደግሞ ከወራት በኋላ still መንታ መንገዱ ላይ ነው ያለነው።
አሁንም አንዳንዶቹ ግን መንታ መንገድ ላይ ነበርን ግን ወደ አንዱ ልፍ ብለናል የሚል ነገር ያለው ይመስለኛል።
አሁንም በእኔ እይታ አይደለም፣ በእኔ እይታ አይደለም። አሁንም መንታ መንገዱ ላይ ነው ያለነው። ቅድም እንዳልኩ fundamentally የችግራችን ትልቁ መገለጫ ያልመረጥነው መንግስት ስልጣን ላይ መኖሩ ነው። ይሄ የጭቆናው ስርዓት የአፈናው ስርዓት መገለጫ ያልመረጥነው ገዢ ፓርቲ ስልጣን ላይ መሆኑ ነው። አሁንም ያ ገዢ ፓርቲ ስልጣን ላይ አለ፣ ብቻውን አለ፣ ብቻውን ብቻውን። ስለዚህ ይሄ ስላለ ነው፣ ይሄንን መለወጥ ስላልቻልን ነው አሁንም መንታ መንገድ ላይ ቆመናል የምለው።
Okay፣ እስክንድር ጥሩ አድርጎ በዝርዝር ብዙን ሄዶበታል። አጠር ያሉ አንድ ሁለት ነጥቦችን ላንሳ። ሰው ለእኔ እንደ universe ነው። ለምሳሌ universe ውስጥ ብዙ አለማት አሉ። የነዛ አለማት እያንዳንዳቸው ሲታዩ የራሳቸው የሆነ ባህሪያት አሏቸው። ግን በ universe ውስጥ ደግሞ የ universe አካል ናቸው። ሰው ግን እንደ universe ነው ለእኔ፣ ልክ እንደ ጥቅሉ universe ራሱን በጣም የቻለ ሰፊ ፍጡር ነው። በጣም ሉዓላዊ ፍጡር ነው። በጣም ፈጣሪ ራሱ ወደ ክርስትናው ስናመጣው በዓለማት ላይ ወይንም በገዢነት የሰየመው ፍጡር ነው። ግን እንደኛ ባሉ ሀገሮች ሰው በሰው ሲረገጥ የሚኖርበትን ሁኔታ ነው የምናስተውለው። እና ብዙ ጊዜ በገዢና በተገዢ መካከል ያለው ግብግብ ማነው ሉዓላዊ የሚለውን የመመለስ ጥያቄ ነው። ዜጋው ሉዓላዊነቱን ማረጋገጥ ይፈልጋል። ገዢው ደግሞ እኔ ነኝ ሉዓላዊ የማለት ግብግብ ነው። ለዓመታት በኢትዮጵያ ውስጥ የተደረገው ትግል ማነው ሉዓላዊ፣ ህዝብ ነው ወይንስ አገዛዝ ነው የሚለው ነው። አገዛዝ ፕሮፌሰር መስፍን ደጋግመው እንደገለጹት፣ አሁንም እስክንድር በሌላ መልኩ እንደገለጸው አገዛዝ ያለ ህዝብ ፈቃድ፣ ያለ ህዝብ ሉዓላዊ ፈቃድ የመጣ በህዝብ ጫንቃ ላይ የተጫነ ሲሆን አገዛዝ ነው። በህዝብ ፈቃድ የመጣ ህዝብ መርጦ ያስቀመጠው ሲሆን ደግሞ አስተዳደር ወይንም ዲሞክራሲያዊ አስተዳደር ወይንም መንግስት ብለን ልንወስደው እንችላለን። እና በእኛ ታሪክ ይሄ ግብ ግብ የሚታየው በገዢዎች በኃይል እኔ ሉዓላዊ ነኝ ብሎ አዛዥና አዛዥ ሆኖ የመቀጠል ፍላጎት እና ጥረትና ህዝብ ደግሞ የለም እኔ ሉዓላዊ ፍጡር ነኝ፣ እኔ በራሴ ራሴን የቻልኩ ኃይል ነኝ፣ ስለዚህ ይሄ መብቴ እኔ ነኝ እንጂ ማዝህ አንተ አታዘኝም፣ ፈቅጄ እኔ ነኝ እንጂ ማስቀምጥህ አንተ ፈቅደህ ለእኔ ይሄን አታደርግልኝም፣ እኔ ነኝ ቆንጥሬ የምሰጥህ የሚለው ያ ግብ ግብ ነው በተለያየ ጊዜ ሲገለጽ የኖረውና ሰው ደግሞ እንደ universe ነቱ ሰው እንደ ይሄ አሁን አንድ በልዕልናዋ ሰማይ ላይ የሚል አንድ ግጥም አለኝና ሰው ራሱ ወደ ውስጥ ጊዜ ወስዶ ሲያስብ ራሱን የቻለ ዝቆ ተጉዞ የማይጨርሰው ራሱን የቻለ ዓለም ነው ሰው። እና ያ ዓለም ደግሞ እንደዚህ በስብስብ መጥቶ ደግሞ በህዝብነት ደግሞ መብቶቹን፣ ፍላጎቶቹን፣ ጥቅሞቹን ለማስከበር ከመንግስት ጋር ወይም ከአገዛዝ ጋር የሚያደርገው ግብግብ ያ ነው ፖለቲካውን የሚወስነው። እና እኛ ሀገር እንግዲህ ትልልቅ ታሪኮች ተሰርተዋል፣ ግን ሰው ሉዓላዊ ሆኖ አያውቅም። ሰው ሉዓላዊነት ያልሆነበት ሀገር ታላቅ ሀገር ሊሆን አይችልም።
ህዝብ ታላቅ ባልሆነበት ሁኔታ፣ ህዝብ አንገቱ ላይ ቆሞ ገዢዎች በሚገዙበት ሁኔታ ታላቅ ነበርን ታላቅ እንሆናለን የሚለው ለእኔ ተረት ተረት ነው። ምክንያቱም ታላቅነቱ ምኑ ጋር ነው? መቼ ነው የኢትዮጵያ ህዝብ ሉዓላዊ ነው የሚያውቀው? መቼ ነው ህዝብ መሪዎቹን መርጦ ስልጣን ላይ ወጥቶ የሚያውቀው? ስለዚህ ሰው ሉዓላዊ ካልሆነ ታላቅ አይደለም። በባርነት የሚኖር ህዝብ ታላቅ ሊሆን አይችልም። ባሮችም የፈርዖን ባሮችም አሁን ድረስ የሚያማልሉ ፒራሚዶችን ሰርተዋል። ስለዚህ ትልቁ ታላቅነት አንድ ሀገር ታላቅ ህዝብ ሲኖራት ህዝብ ታላቅ የሚሆነው ደግሞ ሉዓላዊ ሲሆን ነውና እስካሁን የሚደረገው ግብግብ ከዚህ ጋር የተያያዘ ነው። ትግሉ እስካሁን ድረስ ቀጥሏል። የአድዋን ታሪክ የሰሩ ጀግኖች አባቶች ራሳቸው ግን በሀገራቸው ነጻ አልነበሩም። የእነሱ የልጅ ልጆች እኛም ዛሬ በሀገራችን ነጻ አይደለንም። ስለዚህ ግብግቡ ከዚህ ጋር የተያያዘ ነው።
ያው በጣም ጥሩ ነው እንግዲህ።
እሺ፣ መቼም ኢትዮጵያ ላይ በጉልበት ሲጫን የኢህአዴግ መንግስት የመጀመሪያ አይደለም። ምናልባት የኮሎኔል መንግስቱ ኃይለማርያም የመጀመሪያው ላይሆን ይችላል፣ አይደለምም። ግን ምንድነው መሰለህ፣ አንዳንድ ነገሮች ደግሞ መታየት አለባቸው። ትንሽ እኔ አሁን ከአንዱ ዓለም ጋር ከእንትን ካላቸው ለየት የምልባቸው መቼም አጼ ፋሲል በኮሮጆ እንዲመጣ አንጠብቅም። የዘመናዊ አስተዳደር ዘይቤ የመጣበት ዘመን ቅርብ ነው ለኢትዮጵያ የደረሰው። የፓርቲ ስርዓት፣ የዲሞክራሲ system የምናምን ቅርብ ነው። ስለዚህ ኢትዮጵያ ላይ መመዘን መገምገም ካለ፣ መመዘንና መገምገም ያለው መቼ ነው? ይሄ አይነት እውቀት ይሄ አይነት ልምድ ከመጣ በኋላ ነው እንጂ እና አፄ ሚኒሊክ እና አፄ ቴዎድሮስ ህዝብ ተወያይቶ ለምን አልመረጣቸውም ካልን ከዘመኑ ጋር ያስቸግረናል። ለእኛ በወቅቱስ እነሱን መምረጥ የምንችልበት የተቋማቶችስ ነበሩን? የህዝብስ ንቃተ ህሊና ያን ይል ነበር ምናምን ብለን እንሄዳለን። እዚህ ላይችን ለማለት ብቻ ነው። ግን እስክንድርም አንዱዓለምም ስላነሱት አገዛዙ በኃይል መምጣቱን አላወራውም። ልዩነቴ የኔ እዚህ ላይ ማንሳት የምፈልገው፣ ለመጨመር የምፈልገው ኢህአዴግ በጉልበት መምጣቱ አይደለም። ደርግም በጉልበት መጥቷል። ከነሱ ሁሉ የከፋ ለምን ሆነ ከሚለው አኳያ ይሄ ስርዓት ሀገሪቷን ከመቼውም በላይ አንድነቷን ያላላበትና የሰበረበት ሆኗል። በዚህ ባለፉት 27 ዓመታት የኢትዮጵያ ህዝብ ወደ ድህነት አረንቋ ውስጥ የተዘፈቀበትን መጠን ብናየው ከየትኛውም ጨለማ ከሚባልበት የሩቁ የነገስታቶች ዘመን እንኳን ሊገናኝ አይችልም። የስራ አጥ ቁጥሩን ብታየው የሚሊዮኖች ችግር ከሆነ ውሎ አድሯል። ሌላው ሁሉ ቀርቶ ቢያንስ እስከ ኮሎኔል መንግስቱ ኃይለማርያም ዘመን ድረስ የኢትዮጵያ ህዝብ የዲሞክራሲ ስርዓት ተጠቃሚ አይደለም። እውነት ነው። የኢትዮጵያ ህዝብ የህግ የበላይነት ተጠቃሚ አይደለም። ነገር ግን በዓለም ፊት የተከበረ የታፈረና የተፈራ ነበር። ባለፉት 27 ዓመታት ደግሞ የህወሓት አስተዳደር ከመጣ በኋላ በዓለም ፊት የተዋረደና የተናቀ ህዝብ ሆኗል። እና እነዚህ ሰዎች ይሄ ስርዓት ባለፉት 27 ዓመታት ሀገራችንና እኛን የመራን አክብሮና ጨቁኖ አይደለም፣ አዋርዶና ጨቁኖ ነው። መጨቆን የትም እኮ አለ እኮ። መጨቆን ከስልጣን ጥም ጋር ልታያይዘው ትችላለህ። ህዝብን፣ የገዛ ህዝብን፣ የገዛ ሀገርን አዋርደና አሳፍረ መምራት ግን ከየትኛው አእምሮ እንደፈለቀ ፈጣሪ ብቻ ነው የሚያውቀው። እና ይሄ በጣም እንትን ነው። ሌላው የዚህ ስርዓት መገለጫው የሀገሪቷ ሀብት በጥቂቶች መዳፍ ስር እንዲውልም ሆኗል። ይህም ከመንግስቱ ኃይለማርያም ዘመን የተለየ ነው። የኮሎኔል መንግስቱ ኃይለማርያምን ዘመን ስንቃኘው ከዲሞክራሲ አኳያ አንመዝነውም፣ F ነው የሚያገኘው። ከህግ የበላይነት አኳያም አንመዝነውም፣ F ነው የሚያገኘው። ከዘረፋ አኳያ ግን አንመዝነውም፣ F አያገኝም። ይህ ስርዓት ግን የሀገሪቷን ሀብት ወደ ጥቂት ግለሰቦችና ወደ ጥቂት ድርጅቶች ከማሻገር አኳያ ከምንም ጋር አታነጻጽሩም። እና ባለፉት 27 ዓመታት ቅድም አንዱዓለምና እስክንድር እንዳሉት የእኛ ችግር በኃይል መጫን ብቻ እኮ አይደለም። በኃይል ተጭነው እንኳን ቢያንስ ጠግበን እንድንበላ አላደረጉንም ነው። በኃይል ተጭነው እንኳን የሀገራችንን ሀብት ፍትሐዊ በሆነ መንገድ እንድንካፈል አላደረጉንም። እነዚህ እንደ አንዳንድ እኮ ለምሳሌ እንደ ቻይናን የመሳሰሉ እኮ፣ አሁን ያለችዋን ሩሲያን የመሳሰሉ ሀገሮች እኮ አሉ እኮ ቢያንስ ዳቦ የማይነሳባቸው። እነ ሊቢያ ስትፈራረስ እኮ ዳቦ እኮ ላይነሳባቸው ይችላል እኮ። እኛን ይሄ ስርዓት ላይ ያለን ሮሮና ያለን ተቃውሞ ከዲሞክራሲና ከመብት ብቻ የመነጨ አይደለም።
የ survival ም ጥያቄ ነው በዚህ ስርዓት ውስጥ ያለን፣ የዳቦ ጥያቄ ነው በዚህ ስርዓት ውስጥ የነበረን። እና ኢህአዴግ የሚወገዘውም እንዲነሳም ሁላችንም የበኩላችንን አስተዋጽኦ ለማድረግ የሞከርነውም በግድ ስለተጫነን ብቻ አይደለም። በግድ መጫኑ እንዳለ ሆኖ ከዛም ባለፈ ጉሮሯችንን ደፍኖታል ነው። ይህን ማለት ነው።
ዮኒ መቼም የምርጫ ቅስቀሳ የምርጫ ክርክር ባይሆን ፓርቲ ባይኖረኝም defend ማድረገው
ይኖራል። ወደ እሱ እንመጣለን እኮ።
ራሴንም defend ማድረግ ስላለብኝ ነጥቡ ምንድን ነው? በኢትዮጵያ የነጻነት ንጋት ኖሮ አያውቅም ነው የኔ ጥያቄ። ነግቶ አያውቅም፣ በርቶልን አያውቅም። ጨለማ ውስጥ ነበርን። ለምን በዚህ ዘመን እንደዚህ ሆነ? ለምን በአጼ ፋሲል ጊዜ እንደዚህ ሆነ? ለምን በአጼ ቴዎድሮስ እንደዚህ ሆነ? ለምን በአጼ ዮሐንስ እንደዚህ ሆነ? እያልን ብንተነትን የራሳቸው ምክንያቶች ይኖራሉ። ዲግሪውም ደግሞ የትኛው የባሰ ጨካኝ ነው የሚለውን ልንወደ እንትን ልንል እንችላለን። ልጄ ሩህ ይህን ሰሞን ምን እንዳስመለከተው አላቅም። መሪዎቹን ደርድሮ እያዞረ ቤት ያስሞላን ነበር። ማንን ትመርጣላችሁ እያለ ከአጼ ቴዎድሮስ ጀምሮ እስካሁኑ እስከ ዶክተር አብይ ድረስ።
ከማን ጀምሮ? አብይ አህመድ።
ዶክተር አብይ ሁሉንም right አግኝተዋል። ግን ደግሞ ሶስቱንም እንደገና እየከፋፈለ ዝቅተኛ ያገኙትን ደግሞ አንድ ላይ እያደረገ እንትን ይለን ነበርና እንደዚህ እንትን ውስጥ ዝርዝሩ ስንገባ እያንዳንዱ የተለያየ ምክንያት ባህሪም ይኖራል። ግን የማግና ካርታ መቼ ነው የነበረው? ነው ከ800 ዓመት በፊት ነው። እኛ ምን አይነት ስርዓት ውስጥ ነው ያለፍነው? የኢትዮጵያ ሕዝብ በምን አይነት ባርነት ውስጥ ነበር? እና በዚህ ዘመን በእርግጥ ብዙዎች የዲሞክራሲ ብርሃን ባዩበት ዘመን እስክንድር ደጋግሞ እንደሚለው ኢትዮጵያ ከቅኝ አገዛዝ ያዋለደቻቸው የአፍሪካ ሀገሮች እንኳን በዲሞክራሲ ስርዓት ጎዳና ሲነጉዱ እኛ ምን ላይ ነን ያለ ነው ስንል የዚህን ስርዓት ጨቋኝነት ያከፋዋል። ነገር ግን ኢትዮጵያ ውስጥ ብርሃን ኑሮ አያውቅም። የኔ ክርክር ምንድን ነው? ኢትዮጵያ ውስጥ ህዝብ ሉዓላዊ ሆኖ አያውቅም። በሌሎች ሀገሮችም ሊባል ይችላል። በእርግጥም ግን እኛ ስለኛ ስናወራ ግን በዚህ ሀገር ህዝብ ሉዓላዊ የስልጣን ባለቤት ሆኖ አያውቅም። ያ ባልሆነበት ሁኔታ የስልጣኑ ባለቤት ያልሆነ ህዝብ ታላቅ ህዝብ ሊባል አይችልም። ታላቅ ህዝብ ለመባል ሉዓላዊ መሆን አለበት። አሁን የምናደርገው ትግል ሰው የመሆን ትግል ነው። ህዝብ የመሆን ትግል ነው። ሉዓላዊ የመሆን ትግል ነው። ሉዓላዊ ካልሆን ሰዎች አይደለንም። ለእኔ ሰው ያለ ነጻነቱ ሰው አይደለም። ለእኔ ህይወት ማለት ነጻነት ነው። ነጻነት ከሌለኝ እኔ እንደ ግዑዝ ነኝ። ስለዚህ ትግል ውስጥ የቆየሁት ያንን ነጻነቴን ለመጠበቅ ነው እና ህዝብም ነጻነት ከሌለው ህዝብ ታላቅ ህዝብ በተለይ ሊሰኝ አይችልም እና በኢትዮጵያ ይሄ እድል ገጥሞት አያውቅም ነው የኔ ክርክር።
Okay፣ ይቅርታ፣ እኔ እዚች ላይ debate ኡን join ላደርግና ማለትም ይሄ አሁን ሉዓላዊ ህዝባችን ኢትዮጵያውያን ሉዓላዊን ሆነው ያውቃሉ አያውቅም የሚለውን ትንሽ እዛ ላይ አስተያየት እኔም ብሰጥ ደስ ይለኛል። እኔ ወደ ተሜ ነው የማጋድለው። ማለትም በተለይ ካለፉት 100 ዓመታት ከዳግማዊ አጼ ምኒልክ ዘመን በኋላ ያለው ልቶ ከዛ በፊት በተለይ ደግሞ እስከ ዘመነ መሳፍንት መምጣት ድረስ የነበሩት አጼዎች በህዝብ ፍቃድ፣ አሁን የምንለው በህዝብ የህዝብ ከህዝብ ነው የምንለው፣ የነበረ ስርዓት ነበር ወይ የሚመሩት የሚል መስፈርት ካስቀመጥን ይህንን ለዲሞክራሲያዊነት፣ ለፍትህ፣ ለብርሃን ዘመን እንደ መስፈርት የምናስቀምጠው ከሆነ መመዘኛው የሚያልፍ ነው የሚመስለኝ። በዛን ሰዓት ለአጼዎቹ ስርዓት አማራጭ አልነበረም። አሁን ማግና ካርታን እንደ ምሳሌ አንስተዋል። በ13ኛው ክፍለ ዘመን ነው ይሄ የተነሳ በአውሮፓ ውስጥ። በነገራችን ላይ በእንግሊዝ ሀገር ውስጥ ብቻ ነበር ይሄ የተነሳው። Continental Europe ውስጥ ይሄ idea አልነበረም። በዘመኑ በኢትዮጵያም ሆነ በመላው ዓለም ላይ ንጉሳዊ ስርዓት ተቀባይነት ነበረው። ልክ አሁን በዘመናችን ውስጥ ተቀባይነት ዲሞክራሲ ተቀባይነት እንዳለው ማለት ነው። አሁን ዲሞክራሲያዊ ስርዓት ከህዝብ የህዝብ በህዝብ እንደሆኑት ሁሉ በዛን ዘመን በተለይ እስከ ዘመነ መሳፍንት መምጣት ድረስ የነበሩት አጻጻዮች ከህዝብ የህዝብ በህዝብ ነበሩ። የህዝብ ፍቃድ የነበራቸው ስርዓት ናቸው። ይሄ ማለት በነዛ ስርዓት ውስጥ የግለሰብ መብት individual rights የምንለው መብት ተከብሯል ማለት አይደለም። ግን ሌላ የሚፈልገው ስርዓት አልነበረም። በወቅቱ ሌላ አማራጭ አለመኖሩ ብቻ አይደለም፣ የሚፈለግ ነገር አልነበረም። የንጉሳዊ ስርዓት አንፈልግም፣ በሱ ምትክ ሪፑብሊክ እንፈልጋለን የሚል ጥያቄ አልነበረም። ንጉሳዊ ስርዓቶቹ ተቀባይነት ነበራቸውና በዚህ sense ኡ ሉዓላዊ ህዝቡ ሉዓላዊ ነበር ማለት ይቻላል የሚል እይታ ነው ያለኝ። እና የጭቆናን ነገር ስናነሳ በየዘመኑ መስፈርቱ ይለያያል። ስለዚህ የንጉሳዊ ስርዓቶች፣ የአጼዎች ስርዓት፣ የዘውዳዊ ስርዓት ወደ ጨቋኝነት የተቀየሩት በእኛም context ሆነ በዓለም አቀፍ context ባለፉት 100 ዓመታት፣ 200 ዓመታት፣ በተለይ ባለፉት 100 ዓመታት ነው የሚል እይታ ነው ያለኝ። ችግር የለም። Historian፣ አንተ historian ነህ፣ ልታሸንፈን
እኔም ሌላ ፖለቲከኛ ይዤ እመጣለሁ ብቻዬን።
እንዳንደበድብህ። Anyway እኔ ደግሞ እንደ አጋጣሚ ሆኖ የአጼ ፋሲል ከነማ የአጼዎቹ ቡድንም ደጋፊ ነኝ ባይ ነኝ የአጼዎቹ። ስለዚህ ብዙም credibility ላይኖረኝ ይችላል በዚህ argument ላይ።
የመደብ ጠላቶቼ ጋር ነው የመጣ።
20 ደቂቃ ስለሆነ፣ ማለት ሰዓት እያለቀ ስለሆነ ወደ ሌሎች ጥያቄዎች።
እዚህ ጋር ግን ተያይዞ መነሳት አለበት ብዬ የማስባቸው ነገር ምንድን ነው፣ በተለይ አቶ አንዱዓለምና ጋዜጠኛ ተመስገን ያነሷቸዋል ብዬ የማስበው ከታሪክ አጥኝነታችሁ አንጻር ታሪክን የተማራችሁት ብዬ ነው የማስበው። የመጀመሪያ undergraduate ላይ አይደል ታሪክ የተማራችሁትና ታሪክን ሰው ተምሮ አሁን ደግሞ የምትጽፏቸው ፖለቲካ ቀመስ ሳይሆን politics ናቸው በእኔ እይታ ማለት ነው። ሁለቱ ልዩነታቸውና አንድነታቸው ምንድን ነው የሚሆነው? አግኝታችሁኝ ከሆነ ጥያቄና ሀሳብ ማለት ነው። ታሪክ የሚጻፍበት የራሱ የአጻጻፍ style አለው፣ የራሱ ዲሲፕሊን አለው፣ የራሱ ሕግና ስርዓት አለው። እናንተ ደግሞ የተማራችሁት አንቱ በሚባሉት ፕሮፌሰሮች ናቸው፣ የታሪክ ምሁራን ናቸው፣ እና ፕሮፌሰር ባህሩ ዘውዴን ጨምሮ ማለት ነው፣ ፕሮፌሰር ታምራት፣ በርካቶች፣ ታደሰ ታምራት እና ሌሎቹም ሌሎቹም ጨምሮ ማለት ነው።
ታደሰ ታምራት ነው።
እንዴት ነው የሚገናኘው? ከታሪክ ዲሲፕሊን አንጻር ወጣ የሚል ነገር ይመስለኛል በእኔ እይታ ማለት ነው። የአንድ ወገንተኝነት ወይንም በአንድ እንትን የመሰለፍን ነገር እመለከታለሁ እንደ ግለሰብ ማለት ነው። እዚህ ላይ reflect ብታደርጉት ደስ ይለኛል።
አመሰግናለሁ በድጋሚ። እንግሊዞች ይላሉ የሚባል አንድ ነገር አለ። "History the root, politics the fruit" ይላሉ ይባላል። ይህ ምናልባት ታሪክ ያለፈ ፖለቲካ እንትን መገለጫ ነው ሊባል ይችላልና ፈጽሞም ያልተቆራኘ ነገር አይደለምና እንዳውም ፖለቲከኛ ለመሆን ታሪክን ማንበብ፣ ትንሽ የቆየ ፖለቲካ ቢሆንም የምታነበው ታሪክን በቆየ ፖለቲካ መልክ ብታነበውም ራሱ ፖለቲካ ነው። ስለዚህ እንዳሉት "History the root, politics the fruit" እንዳሉት ያ የኛ የዛ የትምህርታችን ውጤቶች ነን፣ እንደውም ትክክለኛ ውጤቶች ነን። ተሜ እንኳን ጋዜጠኛ ነው። እኔ ግን የትምህርቴ ትክክለኛ፣ I mean አስተማሪዎቼ ፍሬ አፍርተዋል ብዬ ነው የማምነው እኔ ፖለቲከኛ በመሆኔ። ምክንያቱም political economy አለ፣ I mean political history አለ፣ philosophic history አለ፣ የ history of philosophy አለ። የተለያየ history ውስጥ የማይገባ ነገር የለም እና ታሪክ በተለይ በከፍተኛ ደረጃ ስታጠናው የፍልስፍና ታሪክ ነው። ታሪክ በከፍተኛ ሁኔታ ስታጠናው የቋንቋ ታሪክ ነው፣ የባህል ታሪክ ነው። ታሪክ የማይዳስሰው ነገር የለም። ፖለቲካም ደግሞ ታሪክ ውስጥ አለ። እንደገና ደግሞ መልሶ ደግሞ ፖለቲካ የታሪክ ፍሬ ይሆናል እና የሰው ልጅ ደግሞ the footprint of mankind ም ልትለው ትችላለህ ይባላልም አልፎ አልፎና የሰው ልጅ የድርጊት ማህተምም ነው ታሪክ። ስለዚህ በጣም የተወሳሰበ የተቆራኘ ነገር ነውና ስለ ታሪክ ልዩነት ሊመጣ የሚችለው ዋናው ነገር ትንታኔ ላይ ነው። ቅድም ተሜ በተወሰነ መልኩ ጠቅሶት ነበርና አንዳንድ አሁን የፖለቲካ ልዩነታችን የታሪክ ትንታኔ ልዩነቶችም ናቸው። ለምሳሌ ከዚህ በፊት የነበረው ኤርትራ የኢትዮጵያ ነች ወይንስ አይደለችም የሚለው የታሪክ ትንታኔ ነው። ለእኔ የተሳሳተ የታሪክ ትንታኔ። ሌሎችም በታሪክ ትንታኔ ላይ ያሉ ልዩነቶች ፖለቲካ ላይ ይመጣሉ እና በፖለቲካው ላይ የሰመረ ግንኙነት እንዲኖረን በተወሰነ መልኩ በታሪክ ትንታኔያችን ላይም ለመቀራረብ ጥረት ማድረግ አለብን። የታሪክ ትንታኔ ላይ ልዩነት ከመጣ ፖለቲካው ላይ የመፋለስ እድላችን ሰፊ ነው እና እስኪ ለተሜ እድል
መምጣት ይቻላሉ የሚለው ራሱ ጥያቄ ነው። ምክንያቱም አሁን በርካታ narrations ነው ያሉት፣ አንቱ በሚባሉት ሊቃውንት እንደፈለጉ የሚተረጉሙባቸው ነገሮች አሉና ከዛ አንጻር እንደ ታሪክ ተማሪነት በተለይም ደግሞ እንደ አንድ ፖለቲከኛም ደግሞ የእናንተስ አስተዋጽኦ የቱ ጋር ነው የሚለውም ራሱ መነሳት ይኖርበታል የሚል ሀሳብም ይኖረኛል በኋላ ላይ።
ያው እንዳለ ቅድሚያ እድል መያዙ የጠቀመው አንዱ ለምን በዚህ ጉዳይ በሙሉ ወስዶታል እና አንዱ አለም ካለው ላይ በሙሉ እስማማለሁኝ። ግን አንዲት መጀመሪያ ስለ ራሴ አንዲት ማረሚያ ልስጥ። እኔ ታሪክ ተምሬያለሁ እንጂ የታሪክ ተመራማሪ አይደለሁም። ወደ ጥያቄው ግን ስንመለስ የታሪክ ቅድም ልክ አንዱ አለም እንዳለው ብዙ historian ኦች እንደሚናገሩት ፖለቲካ ማነው ታሪክ ያደረ ፖለቲካ ነው ይላሉ። የታሪክና የፖለቲካ አንድነትን ለማየት በራሱ ቅድም በግርድፉ ያነሳ ነው የፖለቲካን ምን ማለት ነው የሚል አለ። ምን ይይዛል የሚለውን ደግሞ እንየው። ፖለቲካ አንድ የፖለቲካ አንድ የፖለቲካዊ አስተዳደር ዘይቤ ነው ብለናል አይደል? ያ ሲዋቀር ውስጡ ያደረው ወይም የቆየው ልማዳዊ አስተዳደር ምን አይነት ነው የሚለውን ይዛል። Culture፣ የስነ ህዝቡን ባህሪያት፣ ጂኦግራፊን፣ ሃይማኖትን፣ ቋንቋን በሙሉ ይዛል። እነዚህም በሙሉ ደግሞ ልታገኝበት የምትችለው ታሪክ ነው። ስለዚህ የታሪክ እውቀት ያሌለው ወይም የታሪክ ንባብ የግድ ታሪክ ዩኒቨርሲቲ ገብቶ መማር አይጠበቅብም። ዩኒቨርሲቲ ከመማርም ደግሞ ብዙ ከመማር ይልቅ ብዙዎቹ በታሪክ ንባብ የታሪክ እውቀት ያላቸው ሰዎች ብዙ ነገር ሲያስከነዱና ብዙ የተሻለ ስራ ሲሰሩ እናያለን። እና የትኛውም ፖለቲከኛ ማለት እንደነ ነፍሳቸውን ይማርና እንደነ አቶ መለስ፣ እንደነ አቶ በረከት፣ እንደነ አቶ ስብሐት ዝም ብለህ ዘለህ መግባት ካልፈለክ በስተቀር በትክክል የፖለቲከኛ ለመሆን ከፈለክ የሀገሪቷን ታሪክ ጠንቅቀህ መረዳት አለብህ። የምትመራውን ህዝብ culture ኡን፣ ልማዱን፣ ቋንቋውን፣ ሃይማኖቱን፣ አሰፋፈሩን፣ የምታስተዳድራትን ሀገር ጂኦግራፊውን ካላወቅከው እንዴት ልትመጣ ትችላለህ ወደ ፖለቲካው? ስለዚህ ታሪክና ፖለቲካ የአንድ ሳንቲም መገለጫዎች ናቸው ብዬ አስባለሁ።
Politics ም ታሪክም ግን የሚሰሩ ናቸው። ተሰርቶ ያለቁ ነገሮች ግን አይደለም ብዬም አስባለሁ። ምክንያቱም pervert ማድረግ ትችላለህ። እንደ ራስ interpretation ነው። ልታሳካው የፈለግከው አላማ ካለ ያንን ግብ ሊያሳካል የሚችሉትን ነገር በሙሉ ትጠቀማለህ። Interpretation ኦቹን እየሰራህላቸው ማለት ነው።
እሱ አሁን ደግሞ የምታነሳው ሌላ ጥያቄ ነው። የመጀመሪያ ጥያቄ ታሪክና ፖለቲካ አንድ ናቸው የሚለው
የሚያያዙ ነገሮች ናቸው በእርግጥ ሁለቱም ብዬ ነው የማስበው።
እስቲ እዚህ ላይ እስኪ ሊጨምር የፈለገ ይመስለኛል።
እስቲ እኔ በነገራችን ላይ በታሪክ ማይከራከር ሀገር አለ እንዴ?
የለም።
እኔ ይሄንን መጠየቅ እፈልጋለሁ። በታሪኩ ማይከራከር ህዝብ አለ? አሁን በጣም አጭር ጊዜ ታሪክ ያላቸው አሜሪካኖች ናቸው። አጭር ጊዜ ብዙም አያፋልስም። ታሪክ በደንብ መጻፍ ከጀመረበት ዘመን ላይ የተመሰረተች ነች አሜሪካ። የዛሬ 400 500 ነች። ታሪክ በቃ በደንብ መጻፍ ተጀምሯል። Printing press ህትመት ተጀምሮ ከዛ ወዲህ ነው ያለው እና ምንም የሚያከራክር ነገር የለም። በደንብ የተጻፈ ታሪክ አላቸው። እኛ ታሪክ አንዱ የሚያከራክረው ምንድነው? አብዛኛው አልተጻፈም። የብዙ ሀገሮች ታሪክ አብዛኛው አልተጻፈም። ግን አሜሪካኖች እንኳን ስትመለከት በታሪክ በጣም ይከራከራሉ። ፖለቲካቸውም ላይ እንደምታለው ትልቅ እንደምታለው እና ይሄ በተለየ መንገድ ብቻ መታየት የለበትም። የኛ ሀገር ነው። እኛ እዛም ሆነ እዚህ በታሪክ ውስጥ እነሱ ሊያርሙኝ ይችላሉ። እኔ ትንሽ ትንሽ ነው የማውቀው፣ እዚች ላይ ጥራዝ ነጠቅ እውቀት ነው ያለኝ። Revisionism የሚባል ነገር አለ። የታሪክ ክለሳ የሚባል ነገር አለ። Revisionist history የሚባል ነገር አለ። ትልቅ field ነው። Redefined የሆነ እንትን ማለትም through revisionist prism፣ በክለሳ መነጽር እንደገና የተጻፈ ነው ታሪክ። አሁን ለምሳሌ ወደ ውጭ ዓለም ስንሄድ ግሪክን የጥቁር ስልጣኔ ነው ብለው ትልቅ መጽሐፍ ተጽፎ አይቻለሁ። ግሪኮች እነ ሶቅራጥስ የተወለዱበት የግሪክ ስልጣኔ፣ የግሪክን ባህል የወለደው አቴንስ ጥቁሮች ናቸው የሚል አሁን Black history ብለዋል። ትልቅ department ነው በአሜሪካን ሀገር ውስጥ፣ እዛ ውስጥ ትማራለህ። Revisionist history ስለ አይታለ። እኛም ሀገር ይሄ revisionism መጥቷል፣ መጥቶ ገብቷል። In fact ፖለቲካችን መሀል ላይም ገብቷል። Revisionist history አለ ማለት ይቻላል። የሚታወቁ በደንብ የሚታወቁና ስታንዳርድ የሆኑ ትረካዎች አሁን challenged እየሆኑ ነው። Challenge ይሆናል እና እኔ በእኛ ሀገር ብቻ ሳይሆን በዓለም አቀፍም ደረጃ ያለ ክስተት መሆኑንም መመልከት ያስፈልጋል ብዬ በጣም አምናለሁ። እኛ ጋር ያለ ብቻ ችግር አይደለም። እርግጥ በደንብ እንትን መሆን አለበት። ባለሙያዎች ይሄንን ጉዳይ ጣልቃ እየገቡ ፖለቲከኞች በፈለገ መንገድ እንዳይነዱት አስተያየት መስጠት አለባቸው፣ active መሆን አለባቸው ብዬ አውቃለሁ። ግን የእኛ ሀገር ችግር ብቻ ለመሆኑ ሊሰመርበት ይገባል።
ያው ልክ ነው። የኛ ሀገር ብቻ ችግር ላይሆን እንደሚችል አስባለሁ። ምክንያቱም እነ ጄምስም The Stolen Legacy ላይ አሁን redefine እያደረጓቸው የሚያመጧቸው ነገሮች አሉ። እነ ሶቅራጦስ እነ ፕሌቶ ምናምን ሳይሆኑ የነበሩት አስተሳሰቦችና አመለካከቶች እነሱ አሌክሳንደር ላይ ሄደው ቀርተው ያመጧቸው ናቸው የሚሏቸው ነገሮች አሉና ያም እንግዲህ የታሪክ ሽሚያም የሚባለውም ነገር እኮ መነሳት የሚኖርበትም ሀሳብ ነው።
ዋናው ነገር እኔ መነሳት አለበት ብዬ የማስበው ታሪክን ታሪክ የሚያደርገው ማጠቃሻው ነው፣ ጽሁፉ ነው፣ ሰነዱ ነው። ምንድን ነው ማስረጃ ነው። የ archaeological finding ኦች፣ የአርኪኦሎጂ ቅሪተ አካል ማሳያዎች አሉ፣ ስነ ጽሁፎች አሉ፣ አፈ ታሪኮች አሉ፣ ወይንም የመጀመሪያ መረጃዎች አሉ።
እነዚህ ሁሉ ተዳምረው ሚዛን ነው፣ ሚዛን ላይ ይቀመጣሉ። አንድን ዘመን ወይንም የአንድን ሰው ድርጊት ወይንም የአንድን ቡድን ሀሳብ ነበር አልነበረም ብሎ ለመተረክ ወይንም ትርክቱን በትክክል ለማስቀመጥ ታሪክ እነዚህን በተቻለ መጠን በመረጃ ላይ ተደግፎ እነዛን ነገር ታሪክ ጻፊው ሚዛናዊ የሆነ ነገር ለሕዝብ ማስተላለፍ ነው። እንግዲህ አንዱ መረጃ በሌላ መረጃ ሊቀለበስ ይችላል። አንዱ ግኝት በሌላ ግኝት፣ ዞሮ ዞሮ በሂደት ሳይንሳዊ ነው። በነገራችን ላይ የታሪክ ስጽፍ ሳይንሳዊ ነው። ስለዚህም ዋናው ነገር በመረጃ ላይ የተሻለ ሆኖ መገኘት ነው። ሌላው ደግሞ ሁላችንም ነጻ ሀሳብ ይዘን የሀሳብን መስመር ተከትለን የነበረውን ነገር በመረጃ ላይ ምን መረጃ አለ ብለን እሱን መቀበል ወይንም መረጃውን disprove ወይንም ውድቅ ማድረግ ነው ያለብን።
በጣም ጥሩ ነው። እንግዲህ ወደ መጨረሻው ላይ ደርሰናል ብዬ ነው የማስበው። ግን መጠየቅ የምፈልገው ሀሳብ እዚህ ላይ ምንድን ነው፣ አሁን ወደ ሀገራችን ስንመጣ ኢትዮጵያን እናንተ የምትስሏት የየራሳችሁ ኢትዮጵያ ትኖራችኋለች ብዬ ነው የማስበው። የእናንተ ኢትዮጵያ ምን ትመስላለች? አሁን ያለችው ኢትዮጵያ ምንድን ነው እየሆነች ያለችው? ወደፊት ምን ብትሆን ደግሞ የተሻለ ይሆናል ብላችሁ ታስባላችሁ? ምንስ ቢደረግ የተሻለ ሊሆን ይችላል? ጠቅለል ያለ ጥያቄ እንደሆነ አስባለሁ። ግን back forth ምናምን እያደረግን ብናይ።
እንግዲህ መጀመሪያ
እስካሁን በነበረው አሰራር።
በነበረው አሰራር እሺ፣ እኔ ልሂድ ቶሎ አጭር ነገር ልናገርና ጊዜም ስለሌለ ለእናንተ ልተው፣ ወደ ቁም ነገሩ እንድንሄድ ማለት ነው። የእኔ ለብ ለቧ ትምጣና መጀመሪያ ከዚያ ወደ ቁም ነገሯ እንሄዳለን። እኔ አሁን ቅድም የምነሳው ተሜ ካነሳው ነው። ይሄ አሁን አንዱ የዚህ ስርዓት መገለጫ የዘረፋው የሙስናው ነገር ነው ከሚለው ነው። ምንድነው ሀገራችን ምን ትመስላለች ላልከው ለመመለስ ነው። አሁንም እንግዲህ አሁን ስለ ታሪክ አንስተናል። የኔም revisionist history ተብሎ ይያዝልኝና
እዚሁ ተጀምሯል።
አሁን በዚህ ባለፉት 50 ዓመታት ውስጥ ያየናቸውን ሶስት መንግስታት እንዴት ነው define የምናደርጋቸው? እንዴት ነው ስርዓታቸው ምንድን ነው መገለጫ ማለትም term ኡ በደንብ የሚገልጻቸው ቃል ምንድን ነው ወደሚለው ልሄድና በእኔ revisionist መነጽር የአፄ ኃይለሥላሴን ስርዓት authoritarian የሚባል ስርዓት ነው። Authoritarianism፣ authoritarian regime ነበር። የደርግን ስንመጣ totalitarian የምንለው ነው። እኔ ይህን ዝርዝር ውስጥ አልገባም፣ አብዛኛው አድማጭ ይገባዋል ብዬ በማሰብ ማለት ነው። አሁን ያለንበት እና አሁን ላልከው ቀጥታ ያንተን ጥያቄ ለመመለስ አሁን ደግሞ ሊፈርስ ይገባል ብለን እዚህ አፋፉ ላይ ቆመን የምንታገለው ስርዓት ደግሞ kleptocracy ነው። እችን ዘረዝራታለሁ ለምን ብዙም የተለመደች ስላልሆነ። Authoritarianism እና totalitarianism በደንብ የሚታወቁ term ኦች ናቸው፣ ዝርዝር አያስፈልጋቸውም። Kleptocracy ግን ትንሽ ትንሽ በአንድ በሁለት ቃል ዝርዝር ያስፈልጋቸዋል። ወደ አማርኛ ስመልሰው kleptocracy የዘረፋ ስርዓት ነው። በአፍሪካ ውስጥ በጣም ጉልሁ ማስረጃ የሞቡቱ ሴሴ ሴኮ ዛይር ነበረች። እርግጥ አፍሪካ ውስጥ ብዙ kleptocratic የሆኑ መንግስታት አይተናልና ስርዓቶች አይተናል። እንግዲህ የኢህአዴግን ዘመን እኔ ያየኋቸውን ቅድም ተሜ እንዳለው almost ከመጀመሪያው ጀምሬ እስካሁን ድረስ ከኢህአዴግ ስርዓት ጋር ተጣብቄ ነው የኖርኩትና ምንድነው ያየኸው መሰረታዊ ለውጥ ብትል የኢህአዴግን ዘመን ለሁለት ከፍለዋለሁ። አንዱ ከ1983 እስከ 1997 ያለው ነው። ይሄ authoritarianism ልክ እንደ አፄ ኃይለሥላሴ authoritarian ተብሎ የሚገለጽ ስርዓት ነው ለኔ። ከምርጫ 97 በኋላ ደግሞ ያለው የቁልቁሎት ጉዞ ነው። ወደ kleptocracy የተደረገ ሽግግር ነው። ከ authoritarianism ወደ kleptocracy ብዙ ጊዜ ወደ እንግዲህ ከምንድነው ከአምባገነናዊ ስርዓት ወደ ዘረፋ ስርዓት የሄደ ስርዓት ነው ብያለሁ። ስለዚህ አሁን ኢትዮጵያ ምን ትመስላለች ላልከው ጥያቄ ኢትዮጵያ ያለሁባት እኔ የምኖርባት ኢትዮጵያ የሚገልጸው ጥሩ ቃል kleptocracy ውስጥ ነው እየኖርኩኝ ያለው። ሀገሬ kleptocratic ሆናለች። ምንድን ነው የምትፈልገው ላልከኝ ከ kleptocracy መውጣት፣ ከዘረፋ ስርዓት መውጣት አለብን። ለምን የዘረፋ ስርዓት የሰፈነባቸው ሀገሮች በሙሉ የመጨረሻቸው መዳረሻቸው የሆነው failed state ነው የሆኑት። የከሸፉ ሀገራት ነው የሆኑት። የከሸፉ መንግስታት ብቻ አይደለም፣ የከሸፉ ሀገራት ነው መጨረሻቸው የሆኑት። Urgency ው እዚህ ላይ ነው። ስር ነቀል ለውጥ ያስፈልገናል ብለው እዚህ ላይ ነው። ስር ነቀል ለውጥ ስንል ስለ አምባገነናዊ ስርዓት ብቻ አይደለም የምንናገረው። ስር ነቀል ለውጥ ስንል ስለ kleptocracy ነው የምንነጋገረው። ይሄ ነው መጨረሻው የሆነው የኢህአዴግ ስርዓት።
እዚህ 2010 ላይ የደረሰው የኢህአዴግ ስርዓት kleptocratic ነው። ይሄንን ከስር ካልመነገል ነው መሰረት ከስር ካልነቀል ነው በስተቀር እንደ ሀገር ያከሽፈናል ብዬ ነው የማስበውና ለሀገር የምመኝላት ነገር ስር ነቀል ለውጥ ነው። በሰላማዊ መንገድ ወደ ሰላማዊ ዲሞክራሲያዊ ሽግግር የሚወስደን ነው የሚለው ነው። አመሰግናለሁ።
በጣም አድርጌ ነው አመሰግናለሁ።
እስክንድር በደንብ አድርጎ ብዙ ነገር ብሎታል። አጭር ነገር ብቻ ልበል። እነዚህ እሱ የገለጻቸው ነገሮች ሁሉ የተከሰቱት ዴሞክራሲ ባለመኖሩ ነው። የኢትዮጵያ ሕዝብ እስካሁን ሲታገል የነበረው ለዲሞክራሲ ነው። ያደረግነው ትግል ሁሉ የዲሞክራሲ ትግል ነው። ስለዚህ ለኢትዮጵያ ከዚህ በኋላ መፍትሄው ለኢትዮጵያ ብቻ በአፍሪካ ቀንድ እንዲሁም በመላው ዓለም ለሰላም፣ ለልማት እና ለሰብአዊ ልዕልና ወሳኙ ጉዳይ ዴሞክራሲ ነው። ስለዚህ የታገልነው፣ የምንታገልለት፣ የምንሞትለት፣ የምንታሰርለት ትግል ስርዓት ይሄ ነው። ስለዚህ ዲሞክራሲ በኢትዮጵያ እውን እንዲሆን ህዝብ ሉዓላዊ ሆኖ ቅድም እስክንድር እንዳለው ማን ይከተለኛል ማን ያስረኛል ብሎ ወደኋላ ወደፊት የማያይ ህዝብ፣ ነፃ ምድር፣ ነፃ ሀገር፣ ነፃ ህዝብ እንዲኖር ነው ምኞታችን፣ ምኞት ነው።
ላለመድገም ሰዓት ለመቆጠብ ወደ መጨረሻውን ልምጣና ምንድነው አሁን የመጨረሻውን ጥያቄ ብቻ ላይ ኢትዮጵያ አሁን ያለችበት ሁኔታ ምንድነው ያልካት ላይ ያው ኢትዮጵያ ውስጥ ገና ለውጥ አልመጣም። እርግጥ ነው እስር ቤቶች ተከፍተዋል፣ በህዝብ ትግል እስረኞች ተፈተዋል። በጣም አክራሪ የነበረው የህወሓት ኃይል ምሽጉን ከአዲስ አበባ ወደ መቀሌ አሻግሯል። እነዚህ ሁኔታዎች ተከስተዋል። ቤተ መንግስት ውስጥም አንዳንድ መሸጋሸጎች ተደርጓል። ግን ለውጥ የሚባል ነገር ገና አልመጣም። ለውጥ አልመጣም ስል ግን ለውጥ አይመጣም አይደለም የምለው። አሁን ለውጥ ለማምጣት እንፈልጋለን የሚለው የነ ዶክተር አብይ ቡድን የምር ለውጥ ለማምጣት ከፈለገ ታሪክ እጁ ላይ ካርታውን አስቀምጦለታል። ስለዚህ ታሪክን ጨብጠዋል። የጨበጡትን ታሪክ ይዘው ወይ ወደ ዲሞክራሲያዊ ስርዓት ያሸጋግሩናል፣ አሊያም ለዘላለም እንደለመድነው አምባገነናዊ ስርዓት ውስጥ ይከቱናል። እና ግን ትልቁ ትልቁ በረከት ለውጥ ለማምጣት የሚያስችል የእድል ካርታ በእጃቸው ገብቷል። ለውጡን መቼ ያመጡታል? እንዴት ያመጡታል? ምናልባት አሁን የቀረችን የውይይት ሰዓት በጣም እንዳለቀ በምልክት እየነገርከን ስለሆነ ማውራት
ይቀጥላል። የሚቀጥለው ሳምንት ይቀጥላል።
ስለማንችል መታሰብ ያለበት ግን የኛ ሁላችን መረዳት ያለብን እነሱንም ማገዝ ያለብን ለውጥ መጥቷል ብለን አይደለም፣ መሳሳት የለብንም። ለውጥ አይደለም የመጣው። ለውጥ ሊመጣ የሚችልበት እድል፣ ታሪክ ሊሰሩ የሚችሉበት እድል በእነ ዶክተር አብይ እጅ ላይ አርፏል። ለውጡን ወደፊት እናየዋለን።
የኢትዮጵያን politics ስናስብ ከንባብና ከሀሳብ ውጪ ማሰብ ከባድ ነው ብዬ ነው የማስበው በአንድም በሌላም ጎኑ። እና መጽሐፍ ምን ማለት ነው? ንባብስ ማለት ምን ማለት ነው? ንባብ ማለት ማነብነብ እንዳልሆነ እንገምታለን ብዬ ነው የማስበው። መጽሐፍ ምንድን ነው? የመጽሐፍ መውጣት ጥቅሙስ ምንድን ነው? አሁን የምንጽፋቸው መጽሐፎች አሉ። ሰዎች በተለያዩ ቦታ ላይ ሆነው ይጽፋሉ። Library ውስጥ ሆነው ሰዎች ይጽፋሉ። የህይወት ልምዳቸውን ሰዎች ይጽፋሉ። በእስር ቤት ውስጥ ሆነው ሰዎች ደግሞ ይጽፋሉና ልዩነትና አንድነት አለው ወይ? አብዛኞቹ ሰዎች ከታሰሩ በኋላ ሲወጡ መጽሐፍ ይዘው ይወጣሉ። አንዳንዶቹም እዛው ላይ እያሉ መጽሐፍ ያሳትማሉ ማለት ነውና የሆነ ሚስጥር አለው ወይ የሚል ነገር በብዙዎቻችን ዘንድ ይጫራል ብዬ አስባለሁና እዚህ ጋር ሀሳባችሁን ብታንሸራሽሩ የተሻለ ይሆናል ብዬ ደግሞ አስባለሁ። በዋነኝነት በዘመን መካከል ወደሚለው መጽሐፍ እንመጣለን። ከእስክንድር ጀምር።
መጽሐፍ የጻፈው የጀመረ
እድል ተሰጥቷል።
እግዚአብሔር ያክብርልኝ። አድማጮችንም በጣም አድርጌ አመሰግናለሁ። አህዱ ዮኒ እድሉን ስለሰጠኝ እጅግ አድርጌ አመሰግናለሁ። እንግዲህ ውስን ከሆነው ሀሳቤና እውቀቴ ስለ መጽሐፍ ምንነት የተወሰነውን ለማለት፣ በሰዎች ሕሊና ወይንም አእምሮ ውስጥ ብዙ ሀሳቦች ይጉላላሉ። እነዛ አስተሳሰቦች ደግሞ በህይወት ተሞክሮ፣ በንባብ እና በአካባቢያዊ ተጽዕኖዎች ይጎለብታሉ፣ ይዳብራሉ። እነዛ የዳበሩ ሀሳቦች ቅርጽና መልክ ይዘው ደግሞ በሰው አእምሮ ውስጥ ተጸንሰው ለሌላው ደግሞ ይካፈሉ ዘንድ፣ ሌላው ይማርባቸው ዘንድ ወደ ሌላው እንዲተላለፉ በመጽሐፍ መልክ ይሰነዳሉ። እና መጽሐፍ የአንድ ሰው ያስተሳሰቡ፣ የጭንቀቱ፣ የምጡ፣ የደስታው፣ የህይወቱ ውጣ ውረዱ፣ የተሞክሮው ጭማቂ ነው ማለት ይቻላል። ያ ጭማቂ ደግሞ ሌላ ጭማቂ ለማዘጋጀት ወይንም ሌላ መጽሐፍ ለመፍጠር የራሱ የሆነ ከፍ ያለ አበርክቶት ይኖረዋል ብሎ ሲያስብ ደራሲው።
ያንን መጽሐፍ ለአንባቢ ለማድረስ ይሞክራል ማለት ነው። መጽሐፍ በዘመኑ የነበረውን ትውልድ ወይንም ያለውን ትውልድ ከማስተማር ባሻገር ዘመን ተሻጋሪም ሆኖ ሊቀጥል ሊታወቅ ይችላልና ለምሳሌ አንድ ሰው ለመጥቀስ ያህል ገብረ ሕይወት ባይከዳኝን እንግዲህ ወደ ከ70 ከ80 ዓመት በፊት የጻፋቸው መጽሐፍቶች እናስታውሳለን። እስካሁን በኢትዮጵያ ውስጥ እነዛ ጽሁፎች በዩኒቨርሲቲም ደረጃ የብዙዎቻችን ሀሳብ የሚቀርጹ የነበረውንም ዘመን ደግሞ እያስተዋወቁ ያሉ ናቸውና የመጽሐፍ ጥቅሙ ሰፋ ያለ ነው። ከትውልድ ወደ ትውልድም እየተሸጋገረ ይቀራል። ሰው ሀሳብ ነው ብዬ አምናለሁ። ሰው ከሀሳብ ውጭ ለእኔ ምንም አይደለም። ስጋው ደሙ አይደለም የሰው ማንነቱ። የሰው ማንነቱ ሀሳቡ ነው። ለእኔ የሰው ነፍሱም ሀሳቡ ነው ብዬ አምናለሁና ስለዚህ ያንን ነፍሱን ያንን ሀሳቡን ለትውልድ ያሸጋግራል፣ ትውልድ ይቀርጽበታል። እና ለዛ ነው መጽሐፍ የሚያስፈልገው። እስር ቤትን በተለየ ስላነሳህ እዛ ላይ ትንሽ ነገር ለማለት፣ እስር ቤት ውስጥ እንግዲህ የመከራ ዘመን ነው። በትክክል በተለይ በእኛ ሀገር አይነት የእስር ህይወት ውስጥ ስታልፍ ትልቅ የሆነ መከራ ነው። አሳሪው ከዚህ በፊትም በሌላ አጋጣሚ እንዳልኩት፣ በእርግጥ የራሴ አባባል አይደለም፣ ማንዴላ እንዳሉት ታሳሪውን በስነ ልቦና ሰብሮ፣ መንፈሱን ሰብሮ፣ ስጋውና መንፈሱን ሰብሮ ለማውጣት ሲሆን የታሳሪው ግብግብ ደግሞ በአካልም በመንፈስም ጠንክሮ መውጣት ነው እና መጽሐፍት የሚወለዱት በዛ ግብግብ ውስጥ ነው። የኔም መጽሐፍት ሶስቱም የእስር ቤት ውጤቶች ናቸው እና ያንን ግብግብ ላለማበድ፣ ሰው ሆኖ ራሴን ሕሊናዬን ጠብቄ እንዳውም የተሻለ ዜጋ ሆኜ ለመውጣት በማደርገው ግብግብ ውስጥ፣ እያንዳንዷን ቀን ለማሳለፍ በማደርገው ጥረት ውስጥ ከማደርገው ንባብ እና ጽሁፍ የመነጩ የተወለዱ ነገሮች ናቸው እና እስር ቤት የተለየ የሚያደርገው በቂ ጊዜ፣ ሰፊ ጊዜ ይኖራል። መሄጃ የለም፣ መቀመጫ የለም፣ መቆሚያ የለም እና አይምሮን የሚፈትን ሁኔታ ነው። ስለዚህ ወደ ውስጥ ተመልክቶ አንድ ነገር ራስን busy የሚያደርግ ነገር መፈለግ ራሱ ሌላ ራስን የማዳኛ መንገድ ነውና አንዱ ከሞላ ጎደል እሱ ይመስለኛል።
ጥሩ ነው። እሺ፣ በ seniority እያለ
በእውቀት አይደለም፣ በእድሜ ነው።
በሁለት።
በእድሜ ነው። እኔ ምን ማከል እችላለሁ? አንዱ አለም ፍትፍት አድርጎ እንትን ብሎናል፣ አጉርሶናል፣ ሁሉንም ነገር አስቀምጧል። መጽሐፍት እኔ በልጅነቴ ነው ማንበብ የጀመርኩት። ምናልባት 14፣ እንደውም ከ14 ዓመት በፊት ይመስለኛል መጽሐፍ seriously ማንበብ የጀመርኩት። ብዙ ልጆች ኳስ በሚጫወቱበት ሰዓት እኔ መጽሐፍ ሳነብ ነበር እና የህይወቴን በሙሉ ከመጽሐፍ ጋር የተጣበቀ ኑሮ ነበረው ማለት እችላለሁ። እና መጽሐፍት እኔ ውስጡ ይዞ ይዞ የሚሄድ ነው ራሱን ዓለም፣ ሌላ አዲስ ዓለም። አንተ በአካል የምትኖርበት ዓለም አለ። በመጽሐፍት ውስጥ ደግሞ በአካል የሌለ ሌላ ዓለም ውስጥ ትገባለህ። ምልህ በ14 ዓመት አይደለም ግን በ18 19 ዓመት እኔ ዶስቶቭስኪ ምናምን አነብ ነበረ በእንግሊዝኛው እና በጣም በቃ ራሱን የቻለ ዓለም አለው፣ ይዞ የሚጠፋ ዓለም አለ እና በጣም መጽሐፍት ማለት ህይወት ነው ባጭሩ። አንዱ ዓለም ባለው ላይ ማክለው ራሱን የቻለ ህይወት ነው። ህይወትም የሚያጣፍጥ ህይወት ነው ማለት ነው የምችለው።
ትም እየሳቀ ነው።
የተለየ ነገር የለኝም። ትንሽ ብቻ ለመጨመር ያህል መጽሐፍ በዋናነት የእውቀት መሸጋገሪያ ነው። በብዙ ነገር ብታይ መጽሐፍ ባይኖር በዲግሪ መመረቅ አትችልም። ማንበብ ማለት ከአንድ ክፍል ጀምረህ እስከ 12ኛ ክፍል፣ ከ12ኛ ክፍል ከዛም በኋላ ተምረህ ለመውጣት መጽሐፍ important ነው። ሌላው ቀርቶ ለምሳሌ እኔ ክርስቲያን ነኝ። ክርስትናን የማውቀው መጽሐፍ ቅዱስ ነው። ያ ተጽፎ በመቀመጡ ነው። ሙስሊሙም ሃይማኖቱን የሚይዘው፣ የሚያውቀው፣ የሚያመልከው መጽሐፍ ተጽፎ በመቀመጡ ነው እና የመጽሐፍ አስተዋጽኦ ከምንም አኳያ አታነጻጽረውም። ይህንን ለመረዳት ምን ያስፈልጋል መሰለህ? ከታሪክ አኳያ ስታይ ታሪክ ከሞላ ጎደል የጽሁፍ ስራ የተጀመረው ከ7,000 ዓመት ወደዚህ ነው ይባላል። ከ7,000 ዓመት በፊት የነበረው የዓለም ታሪክ በተሟላ መንገድ የተገለጸ አይደለም። የዓለም ታሪክ፣ የሰው ልጅ ታሪክ በተሟላ መንገድ የተገለጸው መቼ ነው? የጽሁፍ ስራ ከተጀመረ ጀምሮ ነው። እና የመጽሐፍት ሚና ከነዚህ ሁሉ ተነስቶ የሚነሳ ነው እና የሚጀምር ነው።
እያንዳንዱ የሰው ልጅ ታሪክ ከየት ተነስቶ የት ደረሰ የሚለውን ለመረዳት መጽሐፍ ወሳኝነት አለው እና የመጽሐፍ እንትን ብዙ አከራካሪ አይደለም። ዓለምን የምንዳስበት፣ ዓለምን የምንጨብጥበት፣ ተምረን የምንመረቅበት፣ አውቀን የምንጠነቀቅበት፣ በጥቅሉ መጽሐፍ ሰዎች ሀሳባቸውን ከራሳቸው አሳልፈው ወደ ሌሎች የሚያሸጋግሩበት ነው። የመጨረሻዋ ላይ ለመጨመር ያህል እስር ቤት ውስጥ እንዲሁም ከታሳሪዎቹ የእውቀት ደረጃ፣ ከታሳሪዎቹ የንባብ ልምድ አኳያ መጽሐፍ የጻፉት በጣም ጥቂቶች ናቸው። ብዙ አልተጻፈም። ብዙዎች ገና ይጽፋሉ ተብሎ ይታሰባል። ኢትዮጵያ እንደምታውቃት ባለፉት 50 ዓመታት ሰፊ እስር ቤት ነበረች እና ብዙ ብዙ እጅግ አገሪቷን ሊቀይሩ የሚችሉ የተለየ አቅም ያላቸው ሰዎች እስር ቤት ውስጥ ነበሩ እና የጻፉት ሰዎች በጣም ጥቂት ናቸው። አልተነካም፣ ገና አልተጻፈም ብዬ አስባለሁ።
ጥሩ ነው። እንግዲህ ወደ ኋላ ላይ እየገፋን ስንመጣ ብዙ ነገር እንደምታነሱ ተስፋ አደርጋለሁ። ምክንያቱም በመጽሐፍ ላይ ያለን ሀሳብ ማወቅ ለምንቀጥልባቸው ጥያቄዎች ወይም ለምናነሳቸው እንደ ሀገርም እንደ ትውልድም እንደ ግለሰብም የሚጠቅሙ ነገሮች ናቸው ብዬ ነው የማስበው። በተለይ ደግሞ አሁን ባለው የትምህርት ስርዓቶቻችን ላይ ስንመለከት ቅድም እንደተናገርከውም በቤተ ክርስቲያን በመስጊድም ላይ የነበረው tradition ኣችን ስንመለከት አባቶቻችን ጠዋት ዳዊት ደግመው ነበር የሚወጡት ማለት ነው። አሁንም ይኖራል በተለያየ ቦታ። ነገር ግን ማህበረሰቡን እንደ ማህበረሰብ ስናይ መጽሐፋው እንግዲህ አንድ ሰው የህይወት ጭማቂውን ጻፈ፣ ጁስ አቀበለ ማለት ነው። ስለዚህ የሚጠጣው አካል ከሌለ ግን ምንም አይጠቅምም ማለት በራሱ ላይሆን የሚችል ቢሆንም ግን የሚጠጣው አካል ግን ያስፈልጋል ደግሞ ብዬ አስባለሁ። ምናልባት ጆሴፍ ብሮድስኪ ምን ይላል? በርካታ ወንጀሎች ይከሰታሉ በዓለማችን ላይ ይላል እና የከፋው ወንጀል ግን መጽሐፍ አለማንበብ ነው ይላል። ምናልባት መጽሐፍን ልታቃጥለው ትችላለህ። ከማቃጠሉ ወንጀል የከፋው ወንጀል ግን ያቃጠልከውን ወይም የምታቃጥለው መጽሐፍ ራሱ አለማንበብ ነው የሚል ሀሳብ አለውና በእስር ቤት ውስጥ የሚጻፉ መጽሐፎች ታዲያ ቦታቸው የቱ ጋር ነው ማለት እንችላለን? መጽሐፍ ናቸው፣ ይጠቅማሉ፣ በጣም ጥሩ ነው። በተለይ ደግሞ አሁን የምነጋገርበት መጽሐፍ ራሱ በዘመናት መካከል የሚለው በፖለቲከኛው አንዱዓለም አራጌ የተጻፈው መጽሐፍ ስንመለከት በእስር ቤት ውስጥ ቁጭ ብሎ የጻፋቸው፣ ያለፈባቸው፣ የሄደባቸው በርካታ ነገሮች ናቸው ውስጡ ያሉት ማለት ነውና አንድ ሰው ሳይታሰር የሚጽፈውና ታስሮ ወይም ከታሰረ በኋላ የሚጽፋቸው መጽሐፎች የተለያዩ ሀሳቦች ናቸው ወይ ማለት ይቻላል ወይ? Significance ኣቸውስ እንደ ሀገር ምንድን ነው? Significant ጥቅማቸው ምንድን ነው የሚለውን ራሱ ብናነሳ የተሻለ ይሆናል ብዬ ነው የማስበው። አሁን ከዚሁ ጋር ተያይዞ ይሄ መጽሐፍ አንድ ሰው ሲያነበው በርካታ ቁም ነገሮችን ያገኛል ብዬ ነው የማምነው እኔ። ከዛ መካከል ምን ሊሆን የሚችላቸውን የምታስባቸው፣ ይሄን ቢያነብልኝ አንድ ሰው ካነበበ በኋላ ይሄን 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 ካገኘልኝ በቃ ግቡን መጥቷል ብለን የምናስብባቸው ነገሮች አሉና።
ያ ውጭ ሁነውም በእርግጥ በእኛ ሀገር እንደሚታወቀው እንደውም አንድ ዞን 9 የሚባል እንትን ብሎገሮች አሉና ያ ስም የወጣው ውጩም እስር ቤት ነው ከሚለው ነው እና በእስር ቤቱና በውጩ መካከል ልዩነት የለም የሚል ሀሳብ ነው። ዞሮ ዞሮ ያው ሁሉም እስር ቤት ቢሆንም ግን ከእስር ቤቱ ደግሞ ምናልባት ያኛው ሊከፋ ይችላልና ለውይይታችንም ያኛውን እስር ቤት እና የውጩን ለይተን ስንመለከት ያኛው በጣም የተገደበ ነው። በውጩም ኖር ያለው በውስጡም ኖር ያለው ሁለቱም ጋር ስቃይ አለው። ግን የዛኛው ደግሞ ቦታውም ህይወቱም ለአመታት ከልጆች፣ ከምታፈቅራት ሚስትህ፣ ከዘመድ አዝማድህ ተለይተህ፣ በተለይ በእኛ አይነት ሁኔታ ደግሞ ጠያቂም እንዳይጠይቅህ ተገድበህ ያለህበት፣ ለመግለጽ በጽሁፍ ራሱ በሚገባ ማትገልጸው የታመቀ ስቃይ አለ እና አንድ ሰው ሀገሩን ማወቅ ካለበት እስር ቤቱን ማወቅ አለበት የሚባል አባባል አለ እና በትክክል የአንድ ሀገር ደረጃ ምናልባት ለመረዳት እስር ቤቱን ማየት ተገቢ ነው። ስለዚህ የእኛ ሀገር የመጨረሻውና አሳዛኙ የሀገራችን ክፍል ወይንም ገጽታ የሚታየው ደግሞ በእስር ቤትና በእስር ቤት አያያዝ ነው። ስለዚህ ሀገራችንን ደረጃዋን ለማስረዳት፣ የስርዓቱን ምንነት በደንብ ግልጥ አድርጎ ለማሳየት ከእስር ቤት የሚወጡ ጽሁፎች ጠቀሜታ አላቸው። ይህን ዘመንም ወደሚቀጥለው ዘመን ስናሸጋግር ትውልድ ወደ ኋላ ይህን ዘመን ሲያየው ምን ይመስል እንደነበር ለማስረዳት እስር ቤቶች በጣም ጠቃሚ ናቸው ብዬ አስባለሁ። ተመስገን እንዳለው ያለፉት 50ና 60 ዓመታት እስካሁን ድረስ የእስራት ዘመን ነው በኢትዮጵያ ቢባል ማጋነን አይሆንምና ያንን ዘመን በደንብ ለማስተላለፍ ከእስር ቤት የሚወጡ ጽሁፎች ወሳኝ ናቸው ብዬ አምናለሁ። ውጭም የሚጻፉ በዚህ ዘመን ያለውን ጭቆናውን፣ ሀዘኑን፣ ህዝቡ ለዲሞክራሲ የሚያደርገውን ትግል፣ የነጻነት ጥማቱን የሚያሳዩ ናቸው እና በተወሰነ መልኩ ቢመሳሰሉም ግን ከህመሙ ጥልቀት አንጻር ግን ልዩነት ይኖራቸዋል ብዬ አስባለሁ። ሁለተኛው ግን ለምሳሌ እስር ቤት ያለ ሰው መረጃ ለማጣቀስ በጣም ይቸገራል።
መጽሐፍት እንደ ልብ የማይገኙበት፣ ለመጻፍ ቀርቶ ለመቀመጥ ለመቆም የማይመች፣ ወንበር የሌለበት፣ እስክሪብቶ ወረቀት በሚከለከልበት ሁኔታ አንድ ሰው ሲጽፍ የተለየ ሁኔታ ነው። ይህንን ማንም ሰው ይህን ዘመን ማሰብ የሚፈልግ ሰው፣ ይህን ዘመን ስቃዩንም ደስታውን መጋራት የሚፈልግ ሰው፣ መኖር የሚፈልግ ሰው ያንን ነገር መጋራት አለበት ብዬ አምናለሁ። እስር ቤት ውስጥ እንግዲህ የጻፍኳቸው ወደ እኔ ጉዳይ ስንመጣ ወደ መጽሐፉ በርካታ ናቸው article ኦቹ። በተለይ አሁን በዚህ ላይ የሐምሌ ጨረቃ የሚለውን ጽሁፍ መጀመሪያ በግጥም ነበር ልጽፍ ያሰብኩት። የሐምሌ ጨረቃ እንደምታውቀው ጽሁፉም ላይ እንደገለጽኩት የሐምሌ ጨረቃ ሐምሌ በጣም ድቅድቅ ጨለማ ነው። ጨረቃ ደግሞ ብርሃን ነች እና የሐምሌ ጨረቃ በዛ በድቅድቅ ዘመንም በዛ በድቅድቅ ምሽትም ትወጣለች። ትወጣና ግን ጨለማውን መግፈፍ አትችልም። እና በኢትዮጵያ ውስጥ የነበሩ ለ50 ለ60 ዓመታት የተደረጉ ትግሎች ያንን ጨለማ ልክ እንደ ጨረቃ ሁሉ መግፈፍ አልቻሉም ነበር። እና በፖለቲካ ፓርቲም ደረጃ ተደራጅተን ህዝቡም ትግል እያደረገ እየሞተ እየወደቀ እየተነሳ ያንን ነገር እንትን ማለት አልቻለም ነበር። እና እንዴትስ ደግሞ ሊገፈፍ ይገባዋል የሚለውንም እዛ ላይ በጽሁፉ ላይ በዝርዝር ጠቅሻለሁ። እና ዋናው የኔ ጥማት እስር ቤትም ድረስ ያደረሰኝ፣ ሌሎቻችንም ተመስገንንም እስክንድርንም አብዛኞቻችን በዚህ ዘመን የሞቱ ያለቁ ልጆቻችን፣ ወንድሞቻችን፣ እህቶቻችንም እዛ ሞት አፋፍ ድረስ የወሰደን የነጻነት ናፍቆት ነው። እዛ ለአመታት ከልጆቻችን ከሚስቶቻችን እንደ መናኞች እንድንኖር ግድ ያለን ይሄ የነጻነት ናፍቆት የነጻነት ጥማት ነውና በጽሁፎች በብዛት የሚገለጸው የፍትህ እጦት የነጻነት ናፍቆታችንን ነው በብዛት የሚታይና ህዝቡም በዚህ ዘመን ያለ ትውልድ ይህንን እንዲያይልኝ ይህንን እንዲጋራኝ እፈልጋለሁ።
በጣም ጥሩ ነው።
እሺ፣ እኔ ትንሽ ወደኋላ ልመለስና ቅድም አንድ የረሳሁት ነገር ስለነበር መጽሐፍ ምንድን ነው ላልከው ምናልባት መባል ካለበት ትልቁ ነገር አንዱ መጽሐፍ ጥበብም ነው። ትልቅ ጥበብ ነው። አሁን ኪነ ህንፃዎች እናያለን። የላሊበላ ውቅሮ አብያተ ክርስቲያናትን እናውቃለን። በውጭም ትላልቅ ነገሮች ተገንብተዋል። ግን የሰው ልጅ አሻራ ካረፈባቸው ትልቁ መስክ አንዱ መጽሐፍ ነው። ስለዚህ መጽሐፍ በትልቅነት ጥበብም ነው። የጥበብ መስክ መሆኑ ሊሰመርበት ይገባል። ደግሞ ሌላ አንድ ማከል እንፈልገው ቅድም መጽሐፍ መቃጠል አንስተህ ነበረ። መጽሐፍ ይቃጠላል፣ ግን ትልቁ ወንጀል እንደውም አለማንበብ ነው ያልከው ነገር አለ እና አንድ ትውስ ያለኝ ነገር አለ። የዓለም ታሪክ ከተቀየሩባቸው ወቅቶች መካከል እንደ አንድ ትልቅ መስመር የሚሰመሩባቸው ከመጽሐፍ ጋር የሚገናኝ ነው። በነገራችን ላይ ይሄም በሰባተኛው ክፍለ ዘመን በዓለም ላይ ትልቁ ቤተ መጽሐፍት የነበረው በአሌክዛንድሪያ ውስጥ ነው። አሁን አሌክዛንድሪያ ግብጽ ውስጥ ነበረ እና በሰባተኛው ክፍለ ዘመን ተቃጠለ። ሲቃጠል በዓለም ውስጥ ተከማችቶ የነበረው እውቀት በሙሉ በዛን ሰዓት አብረው ተቃጠሉና የሰው ልጅ ታሪክ ወደ ማለትም የመካከለኛው ዘመን የሚባል አለ። ማለትም Dark Ages ይሉታል እነሱ። የጨለማው ዘመን የገባው ከዛ በኋላ ነው የሚባል ነገር አለና መጽሐፍ ያን ያህል ትልቅ ቦታ አለው። የእውቀት ማጠራቀሚያ ነው። የዓለም ታሪክንም ለውጠዋል ማለት ነው የፈለግኩት። በመቃጠሉ መጽሐፍት በመቃጠላቸውና በመጥፋታቸው የሰው ልጅ ለ1000 ዓመታት ይሄ የጨለማው 1000 መካከለኛ ክፍለ ዘመን የጨለማ ዘመን የሚባለው የዘለቀው ለ1000 ዓመታት ነውና ለ1000 ዓመታት ዘልቀዋል።
ወደኋላ አስኬደው።
እንደገና ከ1000 ዓመት በኋላ ነው በየቦታው የዛ ቤተ መጻሕፍት ውስጥ የነበሩት መጽሐፍት ተበታትነው የተቀመጡት መጽሐፍት በግለሰቦች እጅ የነበሩ መጽሐፍቶች ተሰብስበው እንደገና ወደ ላቲን እየተተረጎሙ ነው እንደገና የሰው ልጅ ያገገመው ወደ እውቀት ዘመን እንደገና የተመለሰውና መጽሐፍት ትልቅ ነገር ናቸው ለማለት ነው ፈልገው። አሁን እስር ቤት የተጻፉ ነገሮች በሚመለከት ላነሳኸው አሁን እኔ ከአንዱ ዓለም ጋር እስማማለሁ። በጣም ውጭ ሆነ የምጽፈውና ውስጥ ሆነ የምጽፈው ይለያል። እኔ ምናልባት ውስጥ ሆነ ህመም ላይ ነው ያለኸው፣ ጭንቅ ላይ ነው ያለው፣ መከራ ላይ ነው ያለው እና በጭንቅ በመከራ ላይ ሆነ የምጽፈው ነገር ውጭ ሆነ ከምጽፈው ይለያል ብዬ አምናለሁ። እና የ human soul ነፍስ፣ የሰው ልጅ ነፍስ በትክክል ልታነብበት ልታገኝበት የምትችለው እስር ቤት ሆነው የተጻፉ መጽሐፍት ናቸው እያውቃለሁ። በነገራችን ላይ አሁን አይደለም በኋላ ላይ ግን አንድ ነገር አካፍልሃለሁ። እኔ እስር ቤት ውስጥ ሆኜ መጽሐፍ ጽፌ ያጋጠመኝን ነገር በኋላ አንድ ቦታ ላይ ታነሳዋለህ፣ ማንሳት ከቻልክ ታነሳውና
Sure፣ አነሳዋለሁ። ምን አጋጠማቸው የሚል ነገር መነሳት ስላለበት።
ባካፍልህ ደስ ይለኛል። እና እስር ቤት ቅድም ተመስገን እንዳለው አልተጻፈም። ገና ብዙ መጽሐፍ ሊገባቸው ይገባ ነበር። Actually ማዝነው ምንድን ነው፣ ይህንን እስር ቤት ስለነበሩ ሰዎች ብቻ አይደለም ማለት የምንችለው፣ እስር ቤት ገብተው ስለወጡ ሰዎች ብቻ አይደለም በቂ አልጻፉም ማለት የምንችለው። እንደ ሀገር እንደ ሕዝብ በቂ አልጻፍነው። በአሁኑ ዘመን ብቻ አይደለም፣ በጠቅላላ በታሪካችን እኛ ፊደል ያለን ሕዝብ ነን። ፊደል ተሸክመን 3000 ዓመት ኖረናል። እንግዲህ በእኔ ታሪክ አታይ ማለት ነው። እርግጥ የታሪክ የኢትዮጵያን እድሜ፣ የኢትዮጵያን ታሪክ እድሜ የተለያየ እንትን እንደሚሰጠው አውቃለሁ።
የታሪክ ምሁርም ስለሆኑ።
የተለያየ እድሜ እንደሚሰጥ አለ። በእኔ እይታ ግን፣ በእኔ መነጽር ግን እኛ 3000 ዓመት ታሪክ አለን ብዬ ከሚያምኑት አካል ነኝና ለ3000 ዓመት ፊደል ይዘን ኖረናል። ግን የጻፍነው ሴት አለ። የጻፍነው ሴት አለ ስንል በጣም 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 የሚያሳዝንና ምናልባትም የሚያሳፍር ነውና መጽሐፍ አልጻፍንም። እንደ ህዝብ መጽሐፍ አልጻፍንም። እንደ ሀገር መጽሐፍ አልጻፍንም። Actually አልጻፍንም ማለቱም ራሱ ማሳነስ ነው። አልጀመርንም ብንለው ይሻለኛል። መጽሐፍ መጻፍ አልጀመርንም እና ገና መጀመር አለብን ብዬ ነው የማስበው።
አቶ ተመስገን።
እሺ፣ አንድ ነጥብ እዚህ ላይ ለማስቀመጥ ያህል ነው።
እሺ።
አብዛኛው ጊዜ እስር ቤት ውስጥ የሚጻፉ መጽሐፎች ወደ diary ነት ላይ የሚያመዝኑ ናቸው። አሁን ለምሳሌ የአቶ ተፈራ ደግፌን መጽሐፍ ብንወስድ አብዛኞቹ የምናያቸው በተለየ መንገድ ለምሳሌ የአንዱዓለም አራጌ በዘመናት መካከል፣ የ97 ላይ ደግሞ የዶክተር ብርሃኑ ነጋ የነጻነት ጉዞ ሲቀድ ከእስር ቤት ይልቅ ለታሰሩበት cause ላይ የሚያተኩሩ ናቸው።
ያለፉበትን ያጋጠማቸው ምናምን
ያለፉበትን አይደለም፣ የታሰሩበት cause አለ። ያ cause አሁን እስከ ስኬት እንዴት ይደርሳል? ኢትዮጵያ ውስጥ ሁላችንም እንደምናስታውሰው ጠርዝ የረገጠ አምባገነን ስርዓት ነበረ። ሁላችንም እስር ቤት የገባነው ፈልገን ፈቅደን ወይም ደግሞ የትራፊክ ሕግ ጥሰን አይደለም። ስርዓቱ ላይ ለውጥ እንዲመጣ፣ ህዝባችን ሀገራችን የምትረካበት አስተዳደር እንዲኖር ባነሳነው ጥያቄ፣ ህጋዊ ጥያቄ ምክንያት ነው። ከዚህ አኳያ ስታየው እስር ቤት ውስጥ እነዚህ አሁን የአንዱዓለም አራጌን በዘመናት መካከል ስታየው ሁሉም ጽሁፎች ማለት ይቻላል ከአንድና ከሁለት ውጪ እስር ቤት ውስጥ ስላለ ጉዳይ፣ የምንተኛው ተደራራቢ አልጋ ላይ ነው፣ ሽንት ቤት የለንም፣ ውሃ የለንም፣ ምግብ አይቀርብልንም ከሚል ላይ ሳይሆን የታሰረበት ዓላማ እንዴት ከግብ ይደርሳል። ለምሳሌ የፍርሃት ግንብ ይፍረስ የሚል ጽሁፍ አለ። ሁላችንም እንደምናስታውሰው ለረጅም ጊዜ ኢትዮጵያ ውስጥ ብሔራዊ ፍርሃት ሰፍኖ ነበር። ያ ብሔራዊ ፍርሃት እንዴት ይሰበራል በሚል የሚያተኩር ነው። የሐምሌ ጨረቃንም ቅድም እሱ አንስቶታል። ማን ነው በህገ መንግስቱ ላይ የሸፈተው? ለሰላማዊ ሰልፈኞች የተላከ መልእክት በሙሉ ካያቸው የታሰረበት cause ከዳር እንዲደርስ ሌላውም ህዝብ ሁላችንም ወደ አደባባይ ወጥተን የፍትህና የህግ የበላይነት ጥያቄዎች እንዲተገበሩልን እንድናደርግ የሚያነሳሱ መንገዶችን የሚጠቁሙ ናቸው። እና እነዚህ ሁኔታዎች ሲጻፉ ማስተዋል ያለብን ነገር ለምሳሌ መጽሐፎችን ልንተች እንችላለን። የእስር ቤቶች ግን በተለየ መንገድ ነው የማይተቹት። እስር ቤት እያልን ስናወራ አድማጮቻችንም አንተም ስለ ኢትዮጵያ እስር ቤት እንደሆነ ታውቋለህ ብዬ አስባለሁ። ውሃ በሳምንቱ 3 ቀን 4 ቀን የሚመጣበት፣ እፍግፍግ ብለህ የምትኖርበት፣ የሽንት ቤቱ ሽታ የሚበክልክ፣ የአእምሮ ጤናቸው የተቃወሱ ሰዎች ከጎን ካጠገብ የሚተኙበት እጅግ የሚዘገንን ነው።
ያው እንሰማለን።
በአግባቡ ምግብ የማታገኝበት፣ ቤተሰብ ተሸክሞ ካልመጣልህ በስተቀር መንግስት የሚያቀርብልህ ምግብ ሳትበላ እንዴት ትጽፋለህ? ሳትጠጣ እንዴት ትጽፋለህ? አንዱ እሱ ነው። ሌላ ንባብ የሚባል ነገር ተደብቀህ አልጋ ውስጥ ገብተህ ካላነበብክ፣ ስታነብ ከታየክ መጽሐፍ የሚወሰድበት ቦታ ነው። ሳታነብ ነው የምትጽፈው ማለት ነው። ሳትበላ ነው የምትጽፈው ማለት ነው። ሌላው ቀርቶ አንድ ሀሳብ ይዘህ ለምትጽፈው ሀሳብ የግድ ብዙ አማራጮች አሉ። Discuss ከሰው ጋር ማድረግ ትፈልጋለህ፣ አትችልም። በፖለቲካ ጉዳዮች እስር ቤት ውስጥ ከሚመስልክ ምናልባት እስክንድርና አንዱዓለም ሊወያዩ ይችላሉ አንድ ቦታ ከሆኑ፣ ግን እነሱም አንድ ቦታ አይታሰሩም። ከዛ በተረፈ ከሌላ እስረኛ ጋር መወያየት ሁሉ የተከለከለበት የአይነት ቦታ ነው ያለው። እዛ ላይ በዚህ ደረጃ ጽፈክ ማውጣት ከባድ ነው ብዬ ነው የማስበው። እና ይሄ በዘመናት መካከል ስለ እስር ቤት ሳይሆን የሚያወራው ስለ ኢትዮጵያ አብዮት ግቡን እንዴት ሊመታ ይችላል በሚል ላይ ነው።
ያ በርካታ ነገሮችን ያነሳል። በእርግጥ መጽሐፉ በዛ ውስጥ አሁን ቅድም በተነሳው ርዕሰ ጉዳይ ራሱ ምንድን ነው even የምናስበውን ራሱ መርጠን ሳይሆን ተመርጦልን እንድናስብ ሁሉ እየተደረግን ነው ሁሉ የሚል ነገሮች አሉት እና በርካታ ግፍ፣ ስቃይ፣ መከራዎችን ሁሉ የሚያትት ነገር ነው። In fact መጽሐፉ ስለ በርካታ ነገሮች ነው የሚያነሳው። ስለ ነጻነት፣ እንዴት ነው ነጻ ልንሆን የምንችለው፣ ነጻ ለመሆን ደግሞ ምን ማድረግ ነበረብን፣ ማንስ ነበርን፣ እንዴት ነው መሆን ያለበት የሚለውን በርካታ ነገሮችን የሚያትት ነገር ነው ያለው በመጽሐፉ እና በርካታ ቁም ነገሮች አሉ። ቤተሰቦቻችን ሲያነቡ ያገኙታል ብዬ ነው የማስበው። የሆነ ሆኖ ግን ስለ ኢትዮጵያ politics ም ሆነ ስለ እስር ቤት አስከፊ ነገር ለመጻፍ ግን የግድ መታሰር ሰው ያስፈልገዋል የሚለውም ነገር አብሮ መነሳት ይኖርበታል ብዬ ነው የማስበው። ስላለንበት ገሃዱ ዓለም በተለይ የየዕለት ተዕለት ህይወታችን ነው። በየዕለት ተዕለት ህይወታችን ውስጥ የምናገኛቸው፣ የምንሰማቸው፣ የምናያቸው ነገሮች ለመጻፍ የግድ እስር ቤት ውስጥ ሆኖ መጻፍ አለባቸው ወይ የሚለውን presupposition ስለሚያነሳ ነው። ቅድም እስር ቤት ውስጥ ሆኖ የተጻፉ መጽሐፎች እስር ቤት ውስጥ ከመግባታቸው በፊት ከተጻፉ መጽሐፎች ልዩነታቸው እና አንድነታቸው ምን ሊሆን ይችላል የሚለውን ነገር ያነሳሁት። ምክንያቱም ብዙ ሰዎች ከገቡ በኋላ ነው የሚጽፉት። ብዙ ሰዎች ቁጥራቸውን በእርግጥ አላውቀውም፣ ግን እንደዛ እንደዛ ነው የማስበው። ስለዚህ አንዳንዴ መታሰር ራሱ እንደ ጉዳት ብቻ ሳይሆን እንደ ጥቅምም የሚታይበት ነገር አለ። የራሱ ጉዳት እንዳለው ሆኖ ማለት ነው።
ምልህ እስማማለሁ። ቅድም እንዳልኩት ገና መጽሐፍ አልጀመርንም፣ ግን መጽሐፍ የምንጀምረው ምናልባት እስር ቤት ከገባን በኋላ ሊያስወቅሰንም ይችላል። እኔ ምልህ አሁን እንዳልከው በነገራችን ላይ በውስንነቱ ላይ እኔ አምናለሁ። እስር ቤት እንዲጻፉ የጻፍናቸው ነገሮች የተወሰኑ በተወሰነ ደረጃ ብቻ ሳይሆን እንደውም በትልቅ ደረጃ ውስንነት አላቸው። ለምን እንደምንፈልገው አጣቅሰን አይደለም የምንጽፈው። እርግጥ ሁለት አይነት ጽሁፍ አለ። አንዱ ቅድም እንዳልኩት የጥበብ መጽሐፍ ራሱ የጥበብ መስክ ነው። ልቦለድ ብትጽፍ ምናልባት እስር ቤት ውስጥ የምትጽፈው ልቦለድ ውጭ ሆነ ከምትጽፈው የተሻለ ሊሆን ይችላል። ግን ሀገራዊ ጉዳይ ላይ በምትጽፍበት ጊዜ ደግሞ መጽሐፍ የግድ ማጣቀስ ያስፈልጋል። ዝም ብለህ ከአእምሮ የምትጨምቀው ነገር ብቻ በቂ አይደለም። ለምን ብዙ ነገሮች ተጽፈዋል ከዚህ በፊት ብዙ ተሞክሮዎች አሉ። እነዛን reference ማድረግ አለብህና ይታየኛል በተወሰነ ደረጃ እንትን ውስንነት እንደሚኖረው። ግን ላነሳኸው ጥያቄ አይ እኔ የግድ እስር ቤት ብቻ ስንሄድ መጽሐፋችን ሊያስወቅሰን ይገባል ብዬ እኔ እንትን እላለሁ። ውጭ ሆነን መጻፍ የሚገባን ነገር አልጻፍንም ብዬ ነው የማስበው።
እንግዲህ ቅድም እስክንድር እንደጠቀሰው የማንበብ የመጻፍ ባህላችን በጣም ደካማ ነው። በሀገሮች ደረጃም ቢወዳደር ኢትዮጵያ እንደዚህ እንደ ኢኮኖሚ እድገት ሁሉ የንባብና የመጻፍ እድገታችንም በጣም ምናልባት ከመጨረሻዎቹ ውስጥ ሊሆን ይችላል ብዬ አስባለሁ። I think ለመጻፍ ዲሲፕሊን ያስፈልገዋል። ለመጻፍ በጣም አንድ ሰው ማሰብ ሲፈልግ መጻፍ አለበት ብዬ አስባለሁ። ሰው ሲጽፍ አይምሮ በደንብ ይቀረጻል። እኔ እሱን አይቻለሁ። እና ውጭ ስትሆን ብዙ ጊዜ በተለያዩ ነገሮች የመወሰድ ጊዜያችንን ዝም ብለን እናፈሰዋለን። እኔ የአባይን ስለመገደብ ሲወራ የአባይ አልነበረም የሚያሳዝነኝ። እኔ የሚያሳዝነኝ እየፈሰሰ ያለው ሀሳብ፣ ምንም ሳይሰራ እያለፈ ያለው ትውልድ፣ ዘመኑ፣ ጉልበታችን ከብዙ ሺህ አባይ በላይ ነው ለእኔ። እና ያ ባህል የለንም፣ ዲሲፕሊን የለንም። እውነት በግልጽ እንነጋገር ከተባለን ቁጭ ብሎ ማንበብ፣ ቁጭ ብሎ አንድ ሀሳብ ማሰብ ራሱ strategic thinking የሚባል ነገር ካለ እሱ የለንም። የፈለገው ሀሳብ አይምሯችንን ሲያናውጸው ይውላል። በዛው ጎርፍ ስንላጋ እንውላለን፣ እንገባለን፣ እንተኛለን፣ እንነሳለን። ግን ህይወታችንን ቅርጽና መልክ አስይዘን የምናስበውን ነገር ለይተን፣ የምንጽፈውን ነገር ለይተን፣ በህይወት ዘመናችን የምናከናውነውን ነገር ለይተን አናስቀምጥም። ፕላን የማድረግ፣ እቅድ አውጥተን የመመራት ነገር የለንም። ገጠርም ከተማም ስትሄድ የተገኘውን ነገር እንመነዝራለን፣ እንበላለን። ገጠርም ያመረተውን ገበሬው ይበላል፣ ሲራብ ይራባል እንጂ ህይወትን የማቀዱ ባህላችን ሁሉ ደካማ ነው። ይሄ እንዳለው ነው። እስር ቤት ያለው ነገር ምንድን ነው? እኔ በመታሰሬ እድለኛ ነኝ። የዚህ ዘመን እንኳን በህይወት ስወጣ ቀርቶ ብሞትም እንኳን የዚህ ትግል አካል ሆንኩ ብዬ እደሰታለሁ። በአንገቴ ላይ ቆመው በሚገዙኝ ገዢዎች ፊት ዝም ብዬ ከተማ ውስጥ ከመኖር ያንን እየተቃወምኩ እስር ቤት ውስጥ ብሞት እመርጥ ነበር።
ስለዚህ ያ አጋጣሚ አንደኛ በዚህ ታሪክ ውስጥ በማለፌ እግዚአብሔርን አመሰግናለሁ፣ ደስተኛ ነኝ። ሁለተኛ ደግሞ በዛ ታሪክ ውስጥ በማለፌ ደግሞ ቁጭ ብዬ እኔም የዚህ ባህል ውጤት ስለሆንኩ ቁጭ ብዬ እንዳስብ፣ ቁጭ ብዬ ነገሮችን በሰላ መንገድ እንዳያቸው ረድቶኛል። ስለ ሀገር የፖለቲካ፣ ስለ ራሴ ህይወት ነው፣ ስለ ልጆቼ፣ ስለ ባለቤቴ፣ ስለ ቤተሰቤ አጠቃላይ የሆነ አስተሳሰቤን ለመሞረድ ረድቶኛል። ስለዚህ ውጭ ብሆን ኑሮ እነዚህን ሶስት መጽሐፍቶች አልጽፋቸውም። በነገራችን ላይ ጽፌ የጨረስኳቸው ሌላ በትንሹ ሁለት መጽሐፍት አሉኝ እና እነዚህን ሁሉ ለእኔ ልጆቼ ማለት ናቸው። እስር ቤት ባልገባ አልወልዳቸውም ነበር። እና እስር ቤት የሚሰጥህ ነገር ምንድን ነው? ሁሉን ነገር እድልህን ይዘጋባል። ሲያፍንህ ሌላ መፈናፈኛ መንገድ መውጫ ቀዳዳ ስትፈልግ ብዙ ታስባለህ። ጊዜ ሌላ ነገር መስራት አትችልም። ጊዜ ፊትህ ላይ ተነጥፎ ታየዋለህ እንደ ስጋጃ። በዛ ላይ ምን ማን ላድርግበት ብለህ ታስባለህና ያ ነው የተሻለ እድል የሚሰጠው ብዬ አስባለሁ።
ስለዚህ አትርፈሃል፣ አልከሰርክም።
እኔ አትርፌያለሁ፣ በፍጹም አትርፌያለሁ።
Okay።
ዮኒ፣ እኔ ጥያቄው ላይ እለያለሁ። እስር ቤት ገብተው የወጡ ሰዎች ብቻ ነው ወይ መጽሐፍ መጻፍ ያለባቸው የሚለው በራሱ ትንሽ አስቸጋሪ ለምን መሰለህ ይህንን ማነሳለሁ።
በዋነኝነት
እስር ቤት ገብተው የወጡ ሰዎች የጻፍነው መጽሐፍን ካየከው በጣም ጥቂት ሰው ነው። ብዙ ኢትዮጵያ ውስጥ መጽሐፍ የሚጻፈው ከእስር ቤት ውጭ ያለ ሰው ነው የሚጽፈው። እስር ቤት ውስጥ 10 የሞላ መጽሐፍ ካለ እስክንድርም አንዱዓለምም ሊያርመን ይችላል። የለምም፣ ብዙ እየተጻፈ ያለው ከውጭ ነው። እና እስር ቤት መግባት ቅድም እስክንድር እንዳለው መጽሐፍ ለመጻፍ ያው ህመምህን፣ ብሶትህን፣ ቁጭትህን፣ ሁለተኛ የጀመርከውን ህልም ማስቀጠል ስለምትፈልግ ነው እንጂ ትንሽ አስቸጋሪ ነው። በምንም ነገር ላለመድገም ቅድም ጠቅሰነዋል። ሌላው ወደዚህ ወደ መጽሐፍቶቹ ጋር ስናመጣ ችግሩ ያለው እኔ ከመጽሐፍ ጋር ብቻ አይደለም ከማንበብም ጋር ነው። ኢትዮጵያ 100 ሚሊዮን ህዝብ አለ። እስቲ 100 ሚሊዮን ህዝብ ባለበት ሀገር ውስጥ በአመት ስንት መጽሐፍ ይታተማል ብለህ አስብ። ስንት መጽሐፍ ይታተማል ብቻ አይደለም፣ ስንት ሺህ ኮፒ ነው የሚታተሙት? አብዛኞቹ መጽሐፎች መታተማቸው ሁሉ ሳይታወቅ ቀርቶ እጅግ የሰውን አእምሮ ሊቀይሩ የሚችሉ፣ በአንድ ጉዳይ ላይ በቂ በቂ እውቀት ሊያስጨብጡን የሚችሉ መጽሐፎች ሳይነበቡ ከስረው ቀርተዋል። በጣም ብዙ መዘርዘር ይቻላል። እና የቅርብ ጊዜ ወጡትን ራሱ ብንዘረዝራቸው ብዙ መጽሐፎች ሳይነበቡ ቀርተዋል። እና እኛ ሀገር ትልቁ ችግር የመጽሐፍ መጻፍ ብቻ ሳይሆን የንባብም ነው። ይሄ የንባብ ችግር ከኔ የበለጠ እስኪ ሊያርመኝ ይችላል። የሚዲያ ላይም አለ፣ print media ላይም አለ። የኬንያ ህዝብ ካልተሳሳትኩኝ ወደ 40 ሚሊዮን ነው፣ 40 45 ሚሊዮን አካባቢ ነው። ስንት መቶ ሺህ Daily Nation ብቻ ይታተማል ብሎ ሰደው እኛ ሀገር ስንት ይታተማል? እስቲ ይኸው። እና እኛ ሀገር ጭራሽ ንባብ የሚባል ነገር የለም። እና የመሰራት ያለበት መጽሐፍት ያው በእርግጥ መጽሐፍት ሲጻፍ እግረ መንገድንም የንባብንም ልማድ እየባረክ ነው የምታልፈው። አንባቢውን እያመጣ ትሄዳለህ። ግን ምናልባት እዚህ ላይ ቀጥሎ የምናወራበት ከሆነ እናወራበታለን። ለመናገር የፈለኩት እነዚህ ሁለቱን ነጥቦች ነው።
ያው በጣም ጥሩ ነው፣ መነሳት ይኖርበታል። እዚህ ጋር አሁን አያይዘን እንግዲህ የንባብ ህይወት ከሌለን እንግዲህ ፖለቲካ ውስጥ አለ ወይ የሚል ነገር መነሳት ይኖርበታል። ምክንያቱም አንድ ፖለቲካ ዝም ብሎ በግምት እና በሀሳብ፣ I mean ግምታዊ በሆነ ሀሳብ ሊንጠለጠል አይገባም ብዬ ነው የማስበው። የትኞቹም ሀሳቦች ላዕላይና ታህታይ የሚኖሩ ሀሳቦች ካሉ እንግዲህ ሀሳብን በሀሳብ የምንሞግትበት፣ ሀሳብ ደግሞ ዝም ብሎ የሚፈልቅበት ነገር ምናምን አይደለምና እንደ ማህበረሰብም ፖለቲካችንም ኢኮኖሚያችን still የበሬ ኢኮኖሚ ነው ያለን እኮ። በሬ አርሰን፣ በሬ በልተን፣ በሬ ላይ ተኝተን ምናምን ምናምን በበሬ እያረስን ያለን ፖለቲካችንም ሳንካ የሚያጋጥመው ራሱ ከምን የተነሳ ነው የሚለው ነገር መፈተሽ ይኖርበታል ብዬ ነው የማስበው። Still የመጠላለፍ ፖለቲካዎቻችን፣ ለሰው ልጅ ያለን ክብር፣ ህገ መንግስቱ እኮ ይላል፣ ይናገራል በግልጽ አንቀጽ 21 ላይ ይመስለኛል እንዴት መያዝ እንዳለበት በእስር ቤት ውስጥ ያለ አንድ ታራሚ ማለት ነው። ንዑስ አንቀጽ 1 ላይ፣ ንዑስ አንቀጽ 2 ላይ የሚያወራቸው ሀሳቦች አሉና እነዚህ ነገር ሁሉ አብሮ የሚሄዱት ከንባብ ጋር ነው የሚል ሀሳቦት ነው ያለኝ እኔ። ምክንያቱም ኸርበርት የሚባለው ሰው ምንድን ነው የሚለው? ማህበረሰብ ወይም ሀገር እንደ ሀገር ማደግ ካለባት የምናወጣው ገንዘብ ከማስቲካ እና ከኮስሞቲክስ መብለጥ መቻል አለበት ለመጽሐፍ የምናወጣው ማለት ነው። ለመጽሐፍ የምናወጣው ከማስቲካና ከኮስሞቲክስ ግን ካልበለጠ የሰለጠነ ማህበረሰብ፣ የሰለጠነ ሀገር መፍጠር አንችልም የሚል ነገር ነው። በእርግጥ በእኛ ሀገር ይነገራል እኮ፣ አንዳንድ አባቶቻችንም ብቻ ሳይሆን ሌሎችም ነጮቹም ሲያላግጡብን እኮ ከአፍሪካዊ እኮ የሆነ ነገር ለመደበቅ ከፈለግ መጽሐፍ ውስጥ ክተተው ነው የሚባለው። እንግዲህ በጣም የሚያሳፍር ንግግር እንደሆነ እንመለከታለን። አንዳንድ ወዳጆቻችንም ደግሞ ሲቀልዱም እንደሚለው አይ የኔ እናት ወይም የኔ አባት እኮ መዳፍ ያነባል ይላሉ፣ ስኒም ያነባል፣ ኮከብ ያነባል የሚሏቸው ነገሮች አሉና እነዚህ ነገሮች ሁሉ ስናጠቃልል እኮ አንድ ወቅት ላይ አባቶቻችን ያነቡ አልነበሩም ወይ የሚሉት ነገሮች መነሳት ነው የሚኖርበት። ምክንያቱም አለቃ ዘነበም በመጽሐፋቸው ውስጥ የሚናገሩት ነገር አለ አይደል? ይህንን ድንቁርና ወጥታችሁ ጣሉት፣ የመጣ ጊዜ ይጨርሳችኋል የሚሉበት ነገር አለ። ከዚህ በፊት የነበረው I think በመንግስቱ ኃይለማርያም ዘመነ መንግስት ይመስለኛል መሰረተ ትምህርት እንደተጀመረ ምናምን ሁላችን እናውቃለን። ከዛ በፊትም አፄ ኃይለሥላሴ በነበሩበት ጊዜም የነበሩት ነገሮች እንመለከታለን። እና በአጠቃላይ መፍትሄዎቹ ውስጥ ታዲያ ምንድን ነው ሊሆን የሚገባው የሚለውንም መጠቆም መቻል ይኖርብናል ብዬ ነው የማስበው። ምክንያቱም ፖለቲካውንም እያነሳ ነው እንደዚህ ካልሆነ በስተቀር።
እኔ ምልህ የተለየ ነገር አንተ የምትለውን ከመደገፍ ባሻገር ሌላ የተለየ ነገር ማለት አልችልም። ብለኸዋል። ያው አንኳሩን ነጥቡን ፈረንጆች beef የሚሉትን ነገር ሰጥተህናል። ግን ያው የፖለቲካ ችግሮቻችን ግን ምንጫቸው በጣም ውስብስብ ናቸው። ከንባብ ጋር ብቻ ይገናኛሉ። ያ ነገር amplified ሆኗል። ያ ነገር አባብሶታል። በተለይ በ elite ኡ አካባቢ፣ በልሂቃን አካባቢ የማንበብ ባህል ባለመኖሩ የፖለቲካችን አወሳስቦታል የሚለው የበለጠ ይመቸኛል። እኔ በነገራችን ላይ የማንበብ ባህል የሌለው ታች ባለው ማህበረሰብ ብቻ ዘንድ አይደለም፣ በምሁሮቻችንም ዘንድ ነው። የእኛ ምሁሮች PhD ከሰሩ በኋላ ምንም አይጽፉም ይባላል። ዩኒቨርሲቲ አስተማሪ ከሆኑ በኋላ የማይጽፉ የዩኒቨርሲቲ መምህራን ያሉባት ሀገር ኢትዮጵያ ነች ይባላል። ኢትዮጵያ ብቻ እንዳልሆነች እርግጠኛ ነኝ፣ ግን ከነዛ ሀገሮች መካከል አንዷ ኢትዮጵያ ነች ይባላል። ይሄም ብቻ አይደለም። ወደ ዳያስፖራውም ስትሄድ እንደዚህ ተመሳሳይ ነገር ነው ያለው። በጣም የንባብ ባህል ባለባቸው ሀገር ውስጥ እንደውም ከአሜሪካ ይልቅ አውሮፓኖች ናቸው ማንበብ የሚወዱት። አሜሪካኖችም ይታማሉ እንደኛ ብዙ ማንበብ አይወዱም እየተባሉ። በነገራችን ላይ አውሮፓ ውስጥ ያሉ ኢትዮጵያውያንም ቢሆን እንደዚሁ የማንበብ ባህል እንደሌላቸው እናውቃለን። እና አጠቃላይ ችግር ነው። አጠቃላይ ከስር መሰረት ሁሉንም የህብረተሰብ ክፍል የሚመለከት ነው። ታች ያለው ማህበረሰብ ወይም መካከለኛው ማህበረሰብ ብቻ አይደለም። ምሁሮቻችንም አካባቢ ይሄ ችግር አለ። እጅግ የተማሩትም አካባቢ ቅድም እንዳልኩት የዩኒቨርሲቲ መምህራን ዘንድም አካባቢ ያለ ችግር ነውና የት ነው መቀረፍ አለበት፣ ምንድን ነው መፍትሄው ላልከው እኔ እንደሚመስለኝ ከስር ነው መጀመር ያለበት። አንድ ሰው የማንበብ ባህል የሚያመጣው መሀል እድሜ ላይ አይደለም፣ ወይም teenagers የሚሉት ይሄ በአስራዎቹ እድሜ ላይ አይደለም፣ ከስር ነው። ከስር ነው። እኔ አሁን በግሌ ከስር ጀምሮ የማንበብ ንባብ የሚበረታታበት ትምህርት ቤት ነበርኩ እንደ አጋጣሚ የሄድኩት። ያ ጠቅሞኛል። ምናልባት እዛ ትምህርት ቤት ባልሄድና ሌላ ሰፈሬ አካባቢ የነበረ ትምህርት ቤት ብሄድ ኖሮ አሁን ያነበብኩትን ያህል አላነበብም። Of course በማንኛቸውም ነገር ውስጥ exception አለ፣ exception አለ። ከዚህ exception ኦችን ነው የምናውቀው። አሁን ተሜ አንዱ አለም ያነባሉ፣ አንተም ምናልባት ታነባለህ ብዬ አስባለሁ። ይሄ exception ናቸው። Generally ግን በየ environment ኣችን ትምህርት ቤቶቻችን ታች ለንባብ exposure ያለበት አካባቢ አይደለም። ስለዚህ እታች ነው መሰራት ያለበት። ታች ነው አንባቢያን የምንፈጥረው፣ ታች KG ላይ ነው። ከ KG አንስተን ካልሰራንበት መሀል ላይ እንደ ድንገት አንድን ሰው አንባቢ ማድረግ አንችልም። ያረጀን ውሻ አዲስ ብልሃት አታስተምረው የሚባል ነገር አለ እና እዚህ ላይ የሚሰራ ይመስለኛል። ስለዚህ ወደፊት ነው ልንፈጥራቸው የምንችለው ብዬ ነው። እርግጥ እንደ ህዝብ አንባቢ ህዝብ፣ እንደ ህዝብ እንደ ሀገር አንባቢ ሀገር መፍጠር የምንችለው ህጻናት ላይ በመስራት ነው ብዬ አምናለሁ። ይሄ ዞሮ ዞሮ የትምህርት ሚኒስቴር ዕዳ፣ የመንግስት የትምህርት ፖሊሲ እንትን ኃላፊነት ነው የሚሆነው። የመንግስት ኃላፊነት ነው የሚሆነው። በቤተሰብ ደረጃ ብቻ የሚሰራ አይደለም። At the micro level ብቻ የሚሰራ አይደለም። At the macro level በመንግስት ፖሊሲ ደረጃ የሚያነብ ህብረተሰብ ለመፍጠር ስራ መሰራት አለበት ብዬ አርጋለሁ። ከትምህርት ፖሊሲ ጋር የተያያዘ ነው ብዬ ነው የማስበው። እንግዲህ ዲሞክራሲያዊ መንግስት ካገኘን ይሄ ነገር ይተገበራል ብዬ ተስፋ አደርጋለሁ።
ምክንያቱም ማንበብ ስትጀምር ማሰብ ትጀምራለህ። ማሰብ ስትጀምር መጠየቅ ትጀምራለህ። የምትጠይቀው ደግሞ ከላይ ጀምሮ እስከታች ነው። ስለዚህ ያለው መንግስት ስርዓት ይፈቅዳሉ የሚለው ራሱ ቅድም እንደተነሳው ሊሰመርበት ወይም የለውጡ እምብርት ሊሆን የሚችለውም እሱ እስከተለወጠ ድረስ ነው የሚል ነገር ይኖራል ብዬ ነው የማስበው።
ልክ ነው፣ ትክክል ነው።
አቶ አንዷለም።
ከዚህ በፊት የአንድ ሀገር ነፍስ ፍትህ ስርዓቱ ነው ብዬ አስብ ነበር።
ምናልባት ከዚህ ውይይት ተነስቼ የአንድ ሀገር ነፍስ ያለው የትምህርት ፖሊሲው ላይ ነው ማለት ይገባኝ ይሆናል። ምክንያቱም የፍትህ ስርዓቱም የትምህርት ስርዓቱ ከተበላሸ የተሻለ የፍትህ ስርዓት አይኖርም። ለዚህም ነው ፖለቲካችን የተበላሸው፣ የትምህርት ስርዓቱም የተበላሸ ስለሆነ ነው እስካሁን በጭቆና ውስጥ በጨለማ ውስጥ የቆየ ነው ወይንም ያለ ነው። የትምህርት ስርዓታችን የተበላሸ ስለሆነ ነው እንደዛ አይነት እስካሁን የገዙን አይነት መሪዎች የኖሩን ወይንም ፖለቲከኞቻችን እስካሁን የሆኑት የትምህርት ስርዓታችን የወረደ የወደቀ በመሆኑ ነውና ትልቁ ነገር እኔ አሁን ሶስቱን መጽሐፍ ስጽፍ ዞሬ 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 አንድ ነገር ላይ ነው የምወጣው እና ይገርመኛል። አንድ ሀሳብ ጀምሬ ለመጨረስ ሳስብ ራሴን የማገኘው ባህል ውስጥ ነው። በቃ የፖለቲካ ችግራችንንም አሁን ስሩን እየተከተልን የሀሳብ መስመሩን ይዘን ብንሄድ የምንደርሰው የፖለቲካ ባህል ችግር ነው። ሌላም ነገር ብናነሳ ዞሮ ዞሮ ባህል ውስጥ ባህሉ ትልቅ ትልቅ እንትን ነው፣ አረንቋ ነው። እዛ ውስጥ ነው እየዋዠቅን ያለ ነውና አሁን ያለውን ፖለቲካችን እንኳን ብናይ በዘመነ መሳፍንት ባህል ውስጥ ነው ያለ ነው። ከ150 ዓመት በኋላ አስተሳሰባችን አልተቀረጸም። ልክ በዛን ጊዜ የነበረው ባህል ውስጥ ነው እየዋዠቅን ያለ ነውና ብዙ አላሰብንም። ብዙ እንድናስብ ደግሞ የሚያደርገን የተቀረጸ የትምህርት ስርዓትም አልነበረም። ቅድም እንደ አለቃ ዘነብን እንደጠቀስከው በእርግጥ እንደነ ገብረሕይወት ባይከዳኝ አይነት በየዘመኑ የተለያዩ ምሁራን ኢትዮጵያኖች በነበረው ሁኔታ ተጠበው ተጨንቀው የአእምሮ ትሩፋቶቻቸውን ሲያቆዩልን እናያለን። ግን የሀገራዊ መገለጫ ግን አይሆንም። ወይንም እነሱን ብቻ በ data ብናስቀምጠው እንደሌሉ ሊቆጠሩ የሚችል ነው እና እንደ ሀገር አላነበብንም፣ እንደ ሀገር አልጻፍንም፣ እንደ ሀገር እስክንድር ቅድም እንዳለው አልጀመርንም ገና። ለዛ ደግሞ መፍትሄው ሊመጣ የሚችለው የትምህርት ፖሊሲው ሲስተካከል ነው እንጂ የአንዳንድ ወላጆች ልጆቻቸው እንዲያነቡ የተለያዩ አሁን አሜሪካ፣ አውሮፓ ሄደው የሚያገለግሉ ኢትዮጵያኖች አሉ፣ በጣም በብዙ ነገር የተሻሉ፣ ግን የሀገር መገለጫ አይሆንም እና እንደ ሀገር ፖሊሲው ላይ መሰራት አለበት ብዬ አምናለሁ።
በጣም ጥሩ ነው። ከዚህ መጽሐፍ አንባቢዎች ምን ይጠብቃሉ? ምን ቢያገኙልዎት ደስ ይሎታል?
እኔ ቀደም ብዬ እንደጠቀስኩት ስለ ልጆቼ ጽፌያለሁ፣ ስለ ባለቤቴ ጽፌያለሁ እና ሰው ሰው የሚሸት ነገር አለ። የሰውን ስቃይ፣ የሰውን ሕመም፣ የሰውን ደስታ እዛ ውስጥ እሱን ለማጋባት ነው የፈለግኩት እና ይሄንን ዘመን ደግሞ በተለይ አሁን የኢህአፓ ጊዜ እንደሚጻፍ ከተወሰኑ ዓመታት በኋላ ይሄን ዘመን ተመልሶ ሲታይ በተለይ ይሄ ትልቅ ሰነድ ነው። በዛ ውስጥ በመከራ ውስጥ ሁኜ ከዛ ጭንቅ ከዛ ምጥ ውስጥ እያንዳንዷን ቀን ለማሳለፍ በማደርገው ግብግብ ውስጥ የተጻፈ ነገር ነውና ምን ምን ሁኔታ ውስጥ እንደነበርኩ ይህንን አሁን ነው ደጋግመን ስናስበው ሁልጊዜ የሚጨንቀኝና በጣም የሚያመኝ የነበረው ነገር የኢትዮጵያን ታሪክ ወደ ኋላ ተመልሼ ሳየው እስካሁን እስካለንበት ድረስ ጨለማ ነበር እና ንጋት ይናፍቀኝ ነበር። መቼ ነው የሚነጋው? መቼ ነው የሚበራው? መቼ ነው ወገግታው የሚታየው እያልኩ ይጨንቀኝ ነበርና በዛ ጨለማ ውስጥ ሆኜ በዳበሳ እንደሚሄድ ሰው ፍቅሬን ቀደም ብዬ እንደጠቀስኩት የነጻነት ጥማቴን ነው እንትን ለማለት ከትውልድ ጋርም ለመገናኘት የማደርገው ነገር ነው። ከህዝቡም ጋር ደግሞ እስር ቤት ውስጥ ሆነን የምንጽፋቸው እስክንድርም ተመስገንም የምንጽፋቸው ነገሮች እጅ ላለመስጠት የምናደርገው ግብግብ ነው። ምክንያቱም እያንዳንዷ ጽሁፍ ስትጻፍ መጀመሪያ ወረቀት የለም፣ እስክሪብቶ የለም። ከዛ ከጻፍክ በኋላ ወጥቶ የሰው ዓይንና ጆሮ ጋር እንዲደርስ ለማድረግ ራሱን የቻለ ትልቅ ግብግብ ነበረው። በጥፍራችን ቁመን በምንኖርበት ሁኔታ ነው እየጻፍን የነበረውና ለራሳችን ትልቅ እንዳልቆርስ ነው እንጂ ለትግል ውስጥ የነበረውን ግብግብ እግዚአብሔር ይመስገን እግዚአብሔር ጸጋው በዝቶልን እንዴት በጽናት እንደቆየንም ያሳያል። ጽናትም ትማርበታል። እጅ አለመስጠት። ስለ ኢትዮጵያውያን ጀግንነት፣ ስለ አድዋ፣ ስለ ሌሎች የጀግንነት ውሏችን እናወራለን። ይሄ ደግሞ በሰላማዊ ትግል ውስጥ የተደረገ የጀግንነት ውሎ ነው ብዬ አምናለሁ። እንደ እስክንድር ነጋ፣ እንደ ተመስገን ደሳለኝ አይነት፣ እንደ በቀለ ገርባ አይነት የሰላማዊ ትግል ጀነራሎችን ኢትዮጵያ ፈጥራለች።
እኔ በዝቶብኛል፣ ይቅርታ።
አንተም ራሷል።
አንተ ራስህን አካት፣ እኔ ግን በዝቶብኛል።
እውነቴን ነው። እንደዛ በጦር ሜዳ ላይ ጀግኖች ይፈጠራሉ። በዚህ ሰላማዊ አብዮት ውስጥ ደግሞ ምንም እኔ ባልጠቅሳቸው ትውልድ አይምሮ ውስጥ ትውልድ ሕሊና ውስጥ ለዘላለም ይኖራሉ ብዬ አምናለሁና የሰላማዊ ትግል ጀነራሎች ናቸው የተፈጠሩት እያምናለሁ እና በዛ ውጊያ ውስጥ፣ በዛ ሰላማዊ ፍልሚያ ውስጥ መውደቅ መነሳት አለ፣ ሞት አለ፣ መታመም አለ። እስር ቤት ውስጥ ያን ነው ህዝቡ ውስጥ ያንን ነገር፣ ምክንያቱም እኛ ባልነበርንበት ጊዜ ህዝቡ ይጸልይ ነበር፣ ከኛ ጋር ነበር፣ በሀዘኑ በተለያየ መንገድ በተቃውሞ ያስበን ነበርና እኛ ደግሞ ውስጡ ነን፣ ምን ነበር የምናስበው የሚለውን ለህዝቡ የጋራ ታሪካችንን ያለፍንበትን ዘመን ለማጋራት የሚደረግ ሙከራ ነው እና ህዝብ ያንን እንዲወስድልኝ፣ ያንን ደግሞ አንቦ ህመሜን፣ ተስፋዬን፣ ያለፍኩበትን ስቃይ እሱን እንዲረዳ ነው የምፈልገው።
በጣም ጥሩ ነው። እንግዲህ አብዛኛው እንግዲህ የተናገሩት መጽሐፍ ውስጥ አለ። አብዛኛው የተጻፈበት ምክንያት፣ የሚያነሳቸው ርዕሰ ጉዳዮች፣ ለምን እንደተጻፈ በዚህ መጽሐፍ ውስጥ የሚያገኟቸው በርካታ ቁም ነገሮች አሉ። እንደውም መጽሐፉን ልዩ ከሚያደርገው መካከል እኔ እንደማስበው ግጥም ሁሉ አለው። ውስጡ በርካታ ግጥሞች አሉት። በእንግሊዝኛ ያለው፣ በአማርኛ ግጥሞች አሉት። የተሰነዱ ሰነዶቹ ራሳቸው በርካታ ቁም ነገሮችን ያስጨብጣሉ የሚል ግምት ነው ያለኝ በራሴ። አቶ ተመስገን።
አብዛኛው ተብሏል። የሚጨመር ነገር ያለ አይመስለኝም። ግን ብሎ መቀጠል ራሱ እኮ በጣም ካሌለ አልቋላ።
ከዛ በፊት ምን ነበር? ከዛ በፊት ምን ነበር?
ምንድነው ግን ብዬ ላንሳ ያልኩት የፖለቲካው ላይ አለማንበባችን ችግር በጣም boldly ፈጥሯል። ምክንያቱም የጅምላ ድጋፍ፣ የጅምላ ተቃውሞ የመጣው ካለማንበባችን ይመስለኛል። ሌላው ቀርቶ አንድ ብሔረሰብ ወይም አንድ ማህበረሰብ በራሱ ታሪክ ላይ አራት አይነት አረዳድ ይዞ ታገኛለህ። ጽንፍ የረገጡ የተለያዩ፣ አንዱ በእኔ ብሔረሰብ ላይ የተፈጸመው ታሪክ ይሄ ነው ይላል። የዛው ብሔረሰብ አካል የዛው ተወላጅ አይ በእኔ ብሔረሰብ ላይ ደግሞ የተፈጠረው ይሄ ነው ብሎ ከዛ ጽንፍ አራት አይነት እስከሚያዝ የሚደረስበት ሁኔታ አለ ኢትዮጵያችን ውስጥ። ይሄ የሚያሳየው የንባብ ባህላችን ንባብ ላይ ማተኮር አለብን በሚል ነው እዚህ ላይ ዝም ብዬ እንደ ሞኝ ዘፈን የምደጋግመው እና አራት አይነት እንትን አለው። ይሄ ካለማንበብ ካለመመርመር የመጣ ነው ብዬ አስባለሁ። እና የአብዛኛው ለብዙ ግጭቶች የዳረጉን የታሪካችን ሸፋፋነትም የመጣው ኤሊቶቹ እንደፈለጉ መንዳት ስለቻሉ ነው። ብዙሃኑ ጥቂት ሰዎች ይጽፋሉ፣ ብዙሃኑ አያነብም። በስማ በለው ይይዝና ከራሱ ወገን ከራሱ ዜጋ ሰው ጋር እስከ ጦር መማዘዝ፣ ከአካባቢ ይወጣል እስከ ማለት፣ አሁን የምናያትን ኢትዮጵያ የግጭት ቤተ ሙከራ የመሰለችዋን ኢትዮጵያ የተፈጠረችው ጥቂት ሰዎች ተንኮልን ባቀናበረ መንገድ የጻፉ ብዙሃኑ ባለማንበቡ በስማ በለው በመያዙ ነው።
ያው
በዚህ ላይ ለመጨመር ያህል ምንድን ነው፣ ቅድም ያው የፖሊሲው እንዳለ ሆኖ ወላጆችም ጥንቃቄ ማድረግ ያለባቸው ይመስለኛል። ለልጆቻቸው ሞባይል ገዝተው ከመስጠት ይልቅ መጽሐፍ ገዝተው መስጠትን መልመድ አለባቸው ብዬ ነው የማስበው። ምክንያቱም አሁን ዘመኑ የማህበራዊ ሚዲያ ነው። ማህበራዊ ሚዲያ ደግሞ እኛ ላይ የእኛ ህብረተሰብ ላይ ደረስንባቸው ሳይታጠቁ ነው የሆነው። ሳናነብ፣ ትውልዱ ሳያነብ፣ በንባብ ራሱን ሳያንጽ ድንገት መጣ ወይ በፎቶ ታገኘዋለህ፣ ወይ ጥቂት በኦዲዮ ታገኘዋለህ፣ በቪዲዮ ታገኘዋለህ። ከንባብ totally ህዝቡ እየወጣ ነው። ስለዚህ ሁሉም ሰው ይሄ አደገኛ ነው፣ በጣም አደገኛ ስለሆነ እንደ ሀገር
እንደ ሀገርም አደገኛ ነው የሚሆነው። ምክንያቱም ባለፉትን ወራቶች ስታስታውስ፣ ባለፉትን አመታት እንደውም ማለት ይቻላል ራሱ ምንም የማይታወቁ አካላት ናቸው ፌስቡክ ላይ በሚለጥፉት ነበር ህዝብ እንደ ህዝብ ሲከተል የነበረው ማለት ነው።
እሱ ብቻ አይደለም፣ መከተል ብቻ እኮ አይደለም እኮ። ማህበራዊ ሚዲያ ለምሳሌ ለ western ኦቹ በጣም ይጠቅማቸው ይችላል። እነሱ ቅድም እስኪ እንዳለው የንባብ ባህላቸው ከታች ክፍል ነው፣ ከ KG የሚጀምር ሊሆን ይችላል። የኛ ይሄ አይደለም። ለእኛ ማህበራዊ ሚዲያ በረከት እንዳለው ሁሉ በንባባችን ላይ፣ በትውልዱ ላይ፣ በታናናሾቻችን ላይ መርገምት ነው የሆነው። እና ማህበራዊ ሚዲያ ላይ ማለት ማህበራዊ ሚዲያን ከመከታተል ጎን ለጎን መጽሐፍቶችን ማንበብ ማተኮር አለብን ብዬ ነው የማስበው። ይህን የምለው ምንድን ነው፣ እስቲ ፌስቡክ ላይ አብዛኛው የሚጻፉት ከሁለት ከሶስት መስመር አያልፍም። ይቺ ፌስቡክ ገልጸ ስታይ see more የምትላለች፣ እሷን ተጭነን የማናነብበት ደረጃ ደርሰናል። ከዛ አልፈን አናነብም። ብዙ share የሚደረጉ ነገሮች ናቸው። እኔ ብዙ ማህበራዊ ሚዲያ ላይ አልሳተፍም፣ ግን ብዙ share የሚደረጉ፣ ብዙ like፣ ብዙ comment የሚያገኙ ፎቶዎች ናቸው፣ ጽሁፎች አይደሉም። እና ይሄ ሊያስጠነቅቀን ሊያነቃን ይገባል። ወላጆችም ለህፃናት ልጆቻቸው እንደ ድሮ የተረት መጽሐፍን የመሳሰሉትን የንባብ ልምድ እንዲያድርባቸው የሚያደርጉትን በመስጠት ፋንታ ሞባይል እየሰጡ እዚህኛው ባህር ውስጥ ጨምረው መዋኘት የማይችሉበትን ባህር ውስጥ ጨምረው ባያሰምጧቸው አግባብ ነው ብዬ አስባለሁ።
መልካም፣ እንግዲህ ጊዜያችሁን ሰውታችሁ ዛሬ ከሰዓታችሁን ከኛ ጋር ስለነበራችሁ በጣም አድርጌ ነው የማመሰግነው።